ቀጠሮ።
የፍቅር ቀጠሮ።
በብስራት ኤፍኤም 101.1 ላይ።
የፍቅር ጓደኛ መያዝ እፈልጋለሁ።
እኔም እፈልጋለሁ።
እኔም እፈልጋለሁ።
ምን ይሄ ብቻ።
ከፍቅረኛዬ ጋር ተጣልቻለሁ። የሚያስታርቀኝ ሰው እፈልጋለሁ።
እኔም ከእጮኛዬ ጋር መታረቅ እፈልጋለሁ።
የፍቅር ቀጠሮ ለእነዚህ ሁሉ ምላሽ ይሰጣል።
በኋላ የምናቀርብላችሁ ይሆናል። በተለይ ብዙ አድማጮቻችን ይህንን ታሪክ እስከ መጨረሻው እንድሰሙት ከፍተኛ ፍላጎት አለን። ምክንያቱም ሲጀመር ግራ የሚያጋቡ ነገሮች ሊኖሩ ይችላሉ። አፍላ ፍቅር የሚባል ነገር አለ። በብዛት ከ20 እድሜ በታች ሲጀመር ብዙ በቀላሉ ነጭና ቀይ ቀለሞችን መለየት እየተቻለ ምን ሙሉ በቀላሉ የምንለያቸውን ነገሮች ራሱ ትተን እንለይበት አጋጣሚዎች አሉና ካለፉ በኋላ ግን በኋላ ላይ እንዴ እንደዚህ ነው እንዴ እስክትል ድረስ አስገራሚ ድርጊቶች ይታዩበታል። እስከ መጨረሻው በትዕግስት ከሰማችሁት ደግሞ ብዙ ትምህርቶችን ታገኙበታላችሁ ነው የምንለው። አሌክስ።
አዎ ልክ ነህ አብይ፣ አንተም ገልጸኸዋል። ምናልባት እንግዲህ አካልህም አእምሮህም በደንብ ያልበሰለበት እድሜ ነው የወጣትነት ወይንም ይሄ teenager የምትለው የእድሜ ክልልና በዛ አካባቢ ላይ ደግሞ የሚያጋጥሙ ነገሮች በተለየ ጥንቃቄ ወስደህ ማታራምዳቸው ከሆነ ጉዳታቸውም በጣም የከፋ ነው ሊሆን የሚችለው። ስለዚህ ብዙዎች እንግዲህ ለራሳቸው ብቻ ብለው ሳይሆን ምናልባት ወላጆች የሚያደምጡ ካለ ለልጆቻቸው ብለው፣ ታላላቆች የሚያደምጡ ካሉ ለታናናሾቻቸው ብለው ይህንን ታሪክ እንዲሰሙት ነው የምንጋብዘው። ሌሎችንም የሚታደጉበት ሌሎችንም ከእንደዚህ አይነት መስመሮች የሚመልሱበት አጋጣሚዎች ይፈጠራሉ ብለን እናስባለን። ምናልባት ወደ በኋላ ላይም እንግዲህ ባለሙያ ከዚህ ጋር ታሪክ ጋር በተገናኘም ሊሆን ይችላል ተያያዥ ጉዳዮችን እንዲሁ የባለሙያ ቆይታ የሚኖረን ይሆናል ማለት ነው። ለማንኛውም ታሪኩን እናድምጥና ሰፋ ያለውን ነጥብ ብናነሳ ጥሩ ይመስለኛል።
መልካም። ቤተሰቦቹ ሙሉ የቤተሰብም ታሪክ ስላለበት እንድትሰሙ አሌክስ ያቀረብከው ጥያቄ ትክክል ነው። ሁሉም ሰው እንዲሰማው ነው የምንፈልገው። በተለይ ወላጆች እዚህ ታሪክ ውስጥ ስላሉ በስፋት እንድታደምጡት በአክብሮት እንጠይቃለን። ህይወት አሰፋ እንደሚከተለው ታሪኩን ታስደምጠናለች። ባለ ታሪካችን ቤቲ ትባላለች።
ሰላም የፍቅር ቀጠሮ አዘጋጆች፣ ስሜ ቤቴል ይባላል። የእኔ የፍቅር ታሪኬ በጣም የምወደው ልጅ ነበር። ከዛ የአንድ ሰፈር ልጆች ነበርን። አንድ ሰፈር ነበር። እኔ ተማሪ ያለኝ እሱ ጨርሶ ነበር ትምህርቱ ምናምን። 9ኛ ክፍል ያለው ነው የተዋወቅ ነው። ከዛ የተዋወቅ ነው ልደቴን ሳከብር ነበር። ካፌ ውስጥ ልደቴን እያከበርኩኝ እያለ ተዋወቅን። ያው መጣ ምናምን ነገር ልደቱ ላይ ተሳትፎ ነበረ። ከዛ በዛ ጊዜ ተዋወቀ ምናምን። እኔ በጣም አፈቀርኩት፣ በጣም እወዳው ነበረ። የወደድኩት ምክንያት በቃ በጣም መቀራረብ መገናኘት ጀመርን። ከዛ ብዙ ጊዜ ያገኘኝ ነበር ምናምን ነገር። ከዛ ብዙ ከመቀራረባችን የተነሳ በቃ በጣም አፍቅሬው ነበረ። ያኔ እኔ 16 ዓመት ልደቴን ሳከብር ነው የተዋወቅነው። ከዛ እሱ ግን በሰዓቱ አሪፍ ሰው ስላልነበረ የሆነ ሰዓት ላይ በቃ ቤት እናቴ ምናምን አስተዋወቅኩት። እናቴ በጣም ደስ አላት፣ አሪፍ ልጅ ነው ምናምን አለች። ከእናቴ ጋር ተዋወቀ ምናምን ነገር እቤታችን ምናምን ይመጣ ነበረ። ከዚ የሆነ ሰዓት ላይ አባቴ እኔ መኝታ ቤት ውስጥ ብር አስቀምጦ ነበር፣ የስራ ማለት ከስራ እንትን ያለው ምናምን ነገር። ከዛ 30 ሺህ ብር ነበር ያስቀምጠው። እሱን ብር መኝታ ቤት ይገባ ነበር ልጁ። እሱን ብር በቃ ወሰደብኝ ማለት ነው። እኔ እሱ ነው የወሰደው ብዬ አላሰብኩም ነበር በሰዓቱ። ወሰደው እሱን። ከዛ አባቴ የጣልሽው ምናምን ነገር አለኝ። መጀመሪያ ሰራተኛችንን ተናገራት፣ እሷን እንደሚከሳት እንትን አለ። ከዛ በጣም ግራ ገባኝ፣ እሷ እንዳልወሰደች አቅ ስለነበር። ከዛ የሆነ ሰዓት ላይ ስደውልለት ስለሱ ዘጋብኝ ስልኩን። ብር ጠፍቶኛል እንደዚህ እንደዚህ ነገር ስለው አላቅም ምናምን ብሎ ዘጋብኝ። ከዛ እኔ ነኝ ያጠፋሁት አልኩት አባቴን። ከዛ አባቴ አንቺ ከሆንሽማ ምናምን ብሎ ፖሊስ ጣቢያ ወሰደኝ። ከዛ በቃ ሊከሰኝ ሆነ ምናምን ነገር። እኔ በዛ ሰዓት ማልቀስ ጀመርኩኝ። ለእናቴ ደወልኩላት፣ እናቴ መጣች። ከዛ እናቴ አባቴ በጣም ተቆጣችሁና ብሩ እሷ እንደምትሰጠው ነገረችው። ከዛ አባቴ ግን እኔን ከማሳሰር ወደ ኋላ እንደማይል ነገረኝ። በቃ እንደማይፈልግ እናቴና አባቴ በጣም ተጣሉ። በዛ ሰዓት መለያየት እንዳለባቸው ሁሉ አወሩ ምናምን ነገር። ከዛ በሰዓቱ እኔ በጣም ተጨነኩኝ። ከዛ እሱ እንደወሰደው ግን መናገር አልፈለግኩም። ከዛ እሱን ስጠይቀው አሁንም ስልክ ይዘጋብኛል። ምንም ነገር ሊያናገረኝ ፍቃደኛ አልነበረም። ከዛ እናቴ ለአባቴ ብር ከፈለችው ምናምን። ከዛ ምንም ነገር አላለም። አባቴ ዝም አለ። ከኔ ጋር በጣም ተጣላን ምናምን ነገር። የሆነ ሰዓት ላይ ደግሞ እንደዚህ በቃ እሱ እንደወሰደው እርግጠኛ ሆኜ ስጠይቀው በፍጹም አልወሰድኩም ምናምን ብሎ ካደኝ። እሺ ብዬ ዝም አልኩት። ከዛ እናቴ ስጠይቀኝ እንዳጠፋሁት ነው የነገርኳት።
በቃ ከጓደኞቼ ጋር ተዝናንቼበት እንዳጠፋሁት ነገርኳት። እናቴ ተቆጣችኝ ምናምን በዛ ሰዓት። ከዛ እሱ እቤት መጣ። እናቴ በጣም ነው የምትወደው ልጁን። እቤት መጣ ምናምን፣ ለምን ወሰድክ ስለው አልወሰድኩም ብሎ እንትን አለኝ። እሺ ብዬ ዝም አልኩት፣ ምንም አላልኩኝም በዛ ሰዓት። ከዛ እሱ እንደዛ ወስዶ ዝም ብዬው ደግሞ ቆይቶ እንደዚህ ላፕቶፕ ነበረኝ እና ላፕቶፔንም እንደዚህ የሆነ መዝናኛ ቦታ ላይ ቁጭ ብለን እያለ ፎቶ እንነሳ ምናምን ብሎ ወሰደኝ። ፓርክ ነገር ነበረ። ከዛ እንትን ላይ ጓደኛው ነበር፣ እኔ ያላየሁትም፣ በጓደኛው አስወሰደብኝ ማለት ነው። ከዛ እሱን አስወሰደብኝ። እሱን በቃ አላሰብኩም፣ እሱ ነው ብዬ አላሰብኩም ነበር ያኔ። በቃ ትተነው ሄደን ስለነበር በቃ ሌላ ሰው ነው የወሰደው ብዬ ነው ያሰብኩት። ከነ ቦርሳዬ ምናምን ስለነበር የጠፋው። በሱ እንትን ስል የሆነ ሰዓት ላይ ቦርሳዬን ጓደኛው ይዞ ታየሁት። የኔን ቦርሳ የሚመስል ምናምን ነገር ብዬ ጓደኛውን ሳናገረው አረ ምናምን ነገር አለኝ እና ዝም አልኩኝ። ከዛ እንደዛ ዝም ብዬ ያለ ለእሱ ጠየኩት። እንደዚህ እንደዚህ ጓደኛ እንደዚህ አይነት ቦርሳ የኔን ቦርሳ የሚመስል ይዞ አየሁት ስለው በጣም ጮኸብኝ። የኔን ጓደኛ እንዴት ትጠረጥሪዋለሽ ምናምን ነገር አለኝ። ከዛ እኔ በሰዓቱ ምንም አላልኩም። እሺ በቃ ተወው ምናምን አልኩት። ከዛ እሱን እንደዛ ዝም ብዬው ያለ እናቴ ላፕቶፑ መጥፋቱን ከነገርኳት በጣም ትቆጣኛለች። ምንም ማድረግ አልቻልኩም። ከዛ ለወንድሜ ምናምን፣ ውጭ ነው ወንድሜ፣ ለሱ ደወልኩለት፣ ላፕቶፔ እንደጠፋ እንዲልክልኝ ጠየቅኩት። ከዛ እንደማይችል ነገረኝ፣ መላክ እንደማይችል፣ ቤት ተናገሪ፣ ቤት ምናምን እንትን ይበሉልሽ ምናምን ነገር አለኝ። መናገር ስላልፈለኩኝ ስለሚቆጡኝ ዝም አልኩኝ። እሱን ዝም ብዬ ያለ ጠየቅኩት፣ ላፕቶፔ ግን እንዴት ነው የጠፋው ምናምን ነገር አልኩት። በቃ መጠራጠር ጀመርኩ እሱ እንደወሰደው ምናምን ማለት ነው። ከዛ እርግጠኛ ነኝ ጓደኛህ ነው የወሰደብኝ ምናምን አልኩት። በጣም እንትን አለኝ። አንቺን ማግኘትም አልፈልግም ማየትም አልፈልግም ምናምን ብሎ እንትን አለኝ። በዛ ሰዓት ተጣላንና ትቶኝ ሄደ። ከዛ እቤት ገባሁኝ። እኔ ምንም ነገር አላልኩም፣ በቃ ዝም አልኩት። ስደውልለት እንትን አይልም። Text አደረግኩለት። በቃ ይቅርታ ተሳስቼ ነው ምናምን ብዬ text አደረግኩለት። አያገባኝም አትድረሽብኝ ምናምን አለኝ። ከዛ እንደዛ ብሎ ሲልክልኝ text እሺ ይቅርታ ምናምን ብዬ ደጋግሜ ይቅርታ ያልኩኝ ላኩለት ምናምን ነገር። ከዛ ማታ ላይ እቤት መጣ። ከዛ እቤት መጥቶ ሲያንኳኳ ሲመጣ በጣም ደስ አለኝና ግባ ምናምን አልኩት። እቤት ገባ። ከዛ ከእናቴ ጋር አወራ። እንደዚህ እንደዚህ አለችኝ፣ ላፕቶፔን አንተ ነህ ያጠፋኸው አለችኝ ብሎ ለእናቴ ነገራት። እኔ ደግሞ ለእናቴ አልነገርኳትም ነበር ያኔ። እናቴ በጣም ተቆጣች። ጠፍቷል እንዴ ምናምን ብላ ተቆጣችኝ። ከዛ በቃ እንደዚህ እንደዚህ ሳናቅ ነው የጠፋብን ምናምን አልኳት። እንዴት አልተናገርሽም ብሎ ሁሉ ከእናቴ ፊት ተቆጣኝ። እሱ በጣም እያጠፋች ነው ምናምን ነገር አላት። እናቴ በጣም ተቆጣችኝ ያኔ። ከዛ እኔ በጣም ተጨንቄ ምናምን ነገር ስለነበር ለምን ነገርካት? እኔ እኮ ነግራት ነበር ቀስ ብዬ ምናምን ስለው ከዛ ለምን ትደብቂያለሽ? አንተ ነው የወሰድሽው እኮ አልሽኝ ምናምን አለ። ከዛ እሱ እንደዛ ተብሎም ተተውኩኝ፣ ምንም አልተባልኩም ቤት ውስጥ ምናምን ዝም አሉኝ። አባቴ ከሰማ በጣም ነው የሚቆጣው። ለእናቴ ደብቃ እንድትገዛልኝ ጠየቅኳት። ከዛ እንደማችል ነገረችኝ። እሷም ለምንድነው የምታጠፊው እንደዚህ እቃ ምናምን ነገር አለችኝ። ከዛ በእሱ እንደዛ ብዬ ነገርኳት። እሱ እንትን እንዳለብኝ ማለት ነው፣ ብሩንም እሱ እንደወሰደብኝ ምናምን ስነግራት በጣም ተቆጣች እናቴ። በጣም ጮኸችብኝ ምናምን ነገር፣ እንዴት ከሌባ ሰው ጋር እንዴት አብረሽ ትሆኛለሽ ምናምን አለችኝ። ማዘር አንቺ እኮ ልጁ አሪፍ ነው ስለምትይኝ ነው እንትን ምለውና ደግሞ ስለምወደው ነው ምናምን አልኳት። ከዛ እንደዛ ብያት እያለ እሷ በቃ መለያየት እንዳለብን ነገረችኝ። እኔ ግን ከሱ ከተለየው ምሞት ሁሉ ይመስለኝ ነበረ በሰዓቱ። ከዛ እንደዛ በጣም ስለምወደው በጣም ጨንቃለኝ ምናምን፣ ከሱ መለየት በጣም ይከብደኝ ነበር። ከዛ እንደዛ ሆኖ እናቴን በቃ ተይው ምናምን አልኳት። ከዛ እንደዚህ ወደፊት የማይሆን ሰው ምን ሰራልሻል፣ በቃ ከአሁኑ ነው መቋረጥ ያለበት ግንኙነታችሁ ምናምን አለችና በቃ ከእሱ ጋር ማቆም እንዳለብን ነገረችኝ። እሱን ካገኘሁት ከዚህ በኋላ በቃ እሷ ከቤት እንደምታስወጣኝ ምናምን ነገር ነገረችኝ። ለእሱ ደወለችለትና አጠገቧ እንዳትደርስ ምናምን ብላ እንትን አለችው፣ ሰደበችው ምናምን ነገር። ከዛ እሱ ደወለልኝ፣ እናትሽ ለምን እንደምትጮህብኝ አለኝ። በቃ ነግሬያታለሁ፣ ሁሉንም ነገር አንተ ነው ያጠፋኸው፣ ይቅርታ ማለት ሲገባህ እየካድክ ደግሞ ቤት ውስጥ ለእናቴ መጥተህ ትናገራለህ እንደዚህ ያጠፋች እያልክ ምናምን አልኩት። ከዛ ዓይንሽን ማየት አልፈልግም ምናምን ብሎ ዘጋብኝ። በሰዓቱ እኔም ተናድጄ ስለነበር እኔም ዓይንህን ማየት አልፈልግም ምናምን አልኩት። እንደዛ ብለን 15 ቀን ተዘጋጋን። በጣም ይጨንቀኛል። የሚዝናናበት ቦታ ምናምን እየተደበኩ እየሄድኩ አይቼው ቤት እገባ ነበር። ሁልጊዜም እንደዛ አደርጋለሁኝ። አየዋለሁ፣ እገባለሁ። ከዛ በቃ እየባሰብኝ ነው የመጣው እንደዛ እያየሁት ምናምን ነገር ስገባ። ከዛ በቃ እንደማልችል ሄድኩኝና በቃ ከሱ መለየት እንደማልችል ምናምን ነገርኩት። በቃ መቀጠል እንዳለብን ይቅርታ ምናምን ብዬ ከጓደኞቹ ፊት እግሩ ላይ ወድቄ ሁሉ ይቅርታ ስለው ምናምን በቃ ተነሽልኝ አልፈልግም እና ሲሰደቡኝ ምናምን ነገር አለኝ። ከዛ እሺ በቃ ሌላ ጊዜ እሺ ማለት እንደዚህ ስትረጋጋ ደውልልኝና ላውራ ምናምን ነገር አልኩት። እንደማይፈልግ ነገረኝ። እሺ ብዬ ሄድኩኝ። ከዛ እቤት ገብቼ በጣም አለቀስኩ ምናምን። ከዛ ጓደኛዬ መጣች ቤት። ከዛ ጓደኛዬ ለምን እንደምታለቅሺው ምናምን ነገር አለችኝ። ከዛ በጣም ጨንቆኝ ምናምን ስለነበር ነገርኳት። ለእሷ እንደዚህ እንደዚህ ነው ብዬ ነገርኳት። እሱ ብሩንም ላፕቶፔንም እሱ እንደወሰደብኝ ነገርኳት። አያረገውም ምናምን አለችኝ። እንዴት እንደዚህ ያደርጋል? እንዴት በቃ እንደሚወድሽ ያስታውቃል ምናምን ነገር አለችኝ። እና እሱ ከሰው ጋር ምናምን ከቤተሰቦቼ ጋር ምናምን ሲሆን በጣም ነበር በፊት ማለት በቃ ትሪት ያደርገኛል ምናምን ነገር እንደሚወደኝ ምናምን ነገር ነው የሚያሳየው ምናምን። እሱ ግን በሰዓቱ ከኔ የሚፈልገው ገንዘብ በቃ እኔን መስረቅ ምናምን ነገር ነበረ በሰዓቱ የሚፈልገው። እንደዛ ሆኖ ይቅርታ ምናምን ብዬ ለምኜ ሁሉ እምቢ ብሎኝ ቆየን። 2 ወር ሆነን። በጣም ማለት በቃ በሰዓቱ በጣም እየተጎዳሁኝ መጣሁኝ። እኔ ለአባቴ ነገርኩት ማለት እንዲያስታርቀን ምናምን ነገርኩት። አባቴ ሁሉ እቃ እሱ እንደወሰደ አያውቅም ነበር። ከዛ ሄደና ምናምን አናገረው ልጁን ማለት ነው። ከዛ እሱን ሲያናግረው እሺ ምናምን አለ ለአባቴ። በቃ እሷ እኮ አልፈልግም ስላለችኝ ነው እንጂ ምናምን ነገር አለ። ከዛ እሺ ብዬ ዝም አሉኝ። ታረቅን ምናምን። ከዛ በቃ ተስማማን ምናምን ነገር እንደዛ እያለን ቆየን ብዙ። ከዛ ቆይተን ልደቴ ደረሰ ድጋሚ ማለት ነው። አመት ሆነንና ልደቴ ደርሶ ከዛ ልደቴን እዛ መጀመሪያ ያከበርንበት ካፌ እንድናከብር በቃ እዛ ትዝታ ስላለን እዛ ነው ማክበር ያለብሽ ምናምን አለኝ። እሺ አልኩትና እዛ ልደቴ ልናከብር ጓደኞቼ ምናምን የእሱ ጓደኞች ምናምን በቃ ሰብሰብ ብለን ብዙ ነበርን። ከዛ በቃ ፕሮግራሙ ሊጀመር ነበረ። ከዛ ስልክ እኔ ነኝ የሚይዘው አለ። ወንድሜ ላከልኝ ስልክ ነበር። እኔ ነኝ ፎቶ ማነሳው ምናምን ብሎ ስልኩን ተቀበለኝ። እሺ ብዬ ሰጠሁት። ከዛ እንደዛ ሰጥቼው ስልክ ሲያነሳ ምናምን ቆየ። ከዛ የሆነ ሰዓት ላይ ስልክሽን ለጓደኛሽ ልሰጣት ነው ላንሳ እያለችኝ ነው አለ። እሺ አልኩት። እሱ ግን ስልኩን ለጓደኛዬ ሳይሰጥ በቃ ያኔም ስልኩን እንትን አለብኝ፣ በጓደኛው አስወሰደብኝ። የጠፋ ምናምን ብዬ እንትን ስል መጨረሻ ላይ እንዴ ለእሷ ሰጥቻት ነበር ምናምን አለች። ጓደኛዬ ደግሞ አዎ ሰጥቼ ግን መልሼ ሰጥቼዋለሁ ምናምን አለችው። አልሰጠሽኝም ብሎ ካደ። ከዛ እንደዛ ብሎ ካደ። ምንም ማድረግ አልቻልኩም። አሁንም ያንን አጥፍቷል። ቤት ምናምን እናቴ በቃ እብድ እንደምትሆን የገባኝ ምንም ቤት አልገባም ምናምን አልኩኝ። በቃ ጓደኛዬ ቤት ነው ማደር የምፈልገው ምናምን ብዬ ለእናቴ ነገርኳት። ከዛ እሺ አለችኝ። ራስሽን ጠብቂ ምናምን ነገር አለችኝ እና በቃ እሺ ቻው ምናምን ነገር አልኳት። አደርኩኝ። በጣም ስጨነቅ አደርኩ ምናምን ምንም ማድረግ አልቻልኩም። ከዛ ጓደኛዬ ለወንድሟ ነገረችው፣ እንደሚገዛልኝ ነገረኝ ወንድሟ። ከዛ እሺ ምናምን ብዬው ከዛ ነገርኩት ለሱ ስልኬ እንዴት ነው የጠፋው ምናምን ስለው ሁሌ አንቺ እኔን ነው የምጠረጥሪው ምናምን ብሎ ያኔም ላይሽ አልፈልግም ምናምን አለኝ። ያን የተወሰነ በቃ የሆነ ነገር ቆረጠልኝ ለእኔም በቃ እንደማያስብልኝ ምናምን ስረዳ እኔም የሆነ የመጥላት ነገር ውስጤ እንትን አለና በቃ ከዚህ በኋላ ባንገናኝ በኋላ የራሱ ደስ ይለኛል፣ እንዳንተ አይነት ከሃዲ ሰው አያስፈልገኝም ምናምን ብዬ እንትን አልኩት። ከዛ እሱ እንዴት እንደዚህ ትይኛለሽ ምናምን ብሎ ከዛ ወደ ለአባቴ ደግሞ ደወለለትና እሷ እኮ የትም ስትዞር ነው ያደረችው፣ ጓደኛዬ ቤት ነው ያደርኩት ትላለች ምናምን ብሎ ነገረው ለአባቴ። አባቴ ደወልና በጣም ተቆጣኝ። አይ አይደለም ጓደኞቼ ቤት ነው ያደርኩት፣ ከፈለክ መተህ ልጠይቃቸው ትችላለህ ምናምን አልኩት። ከዛ ጓደኛሽን ያደርሽበትን የጓደኛሽን ቤት ማየት እፈልጋለሁ አለኝ። ከዛ ለጓደኛዬ ነገርኳት፣ ወሰድኩት ቤት አየ እዚህ ነው ያደረችው ምናምን ብለው እናቷም ተናገሩ። ከዛ በቃ እሺ ምናምን አለኝ። ከዛ የጓደኛዬ ወንድም ስልክ ገዛልኝ፣ የጠፋብኝን ስልክ ገዝቶ ተካልኝ። ከዛ እሱን ከዛ በኋላ ልጁ ማየት ምናምን በጣም አስጠላኝና ተውኩት። ከዛ የሆነ ሰዓት ላይ መጣ ደግሞ እንዴት እኔ ስጠፋ እንዴት ትጠፊያለሽ ምናምን ብሎኝ አገኘኝ። በቃ እኔ ስልኩን አልወሰድኩብሽም ምናምን ነገር አለና እንትን አለኝ። እሺ አልኩት። እሱ እንደወሰደው ውስጤ እያወቀ ግን እንደሚቀየር አስብ ነበር። አታድርግ እንደዚህ አንተ ነው ያደረከው፣ ግን መስረቅ ሳያንስ አትዋሽ ምናምን ነገር አልኩት። ከዛ እኔ አይደለሁም ምናምን ብሎ ካደኝ። እሺ አልኩት። ምንም ነገር አላልኩም። እሺ ብዬ ዝም አልኩኝ። ከዛ እንደዛ እንትን ያለን እያለ እናቴ ከልጁ ጋር እንዳቆም ነግራኛለች። አቁመሻል ወይ ምናምን ብላ የሆነ ሰዓት ላይ ጠየቀችኝ። ከዛ አዎ አልኳት።
ከዛ አዎ ስላት የሆነ ሰዓት ላይ እኮ እዛ ሰፈር አይቼዋለሁ መጥቶ እና አንቺን ሊያገኝ ነው ምናምን ብዬ እኮ አስቤ እዛ ነው የጠየቅኩሽ አለችኝ። አይ አንገናኝም፣ አሁን ላይ ምንም ነገር የለንም፣ አይደውልልኝም፣ አንደዋወልም አልኳት። እሺ ምናምን ነገር አለችኝ። በቃ ታውኩት ምናምን እንደዛ ብላኝ ዝም አለችኝ። ከዛ ከሱ ጋር ግን እገናኝ ነበር እኔ እየተደበቅኩኝ ምናምን ከነሱ። ከዛ አባቴ አወራኝ ከእናቴ ፊት። ለእናቴ ከሱ ጋር እንደተለያየው ነው የነገርኳት። አባቴ ግን አስታርቆናል ያውቃል፣ በቃ አንድ ላይ ናቸው ብሎ ነው የሚያስበው። ከዛ ጠየቀኝ፣ ደህና ነው ወይ ምናምን ብሎ ጠየቀኝ። ከዛ በጣም ደነገጡ ከእናቴ ፊት ስለነበረ። ከዛ ስልኬ ጠራ ምናምን ነገር ብያቸው ተነስቼ ወጣሁኝ። ከዛ እንደዛ ስልኬ ግን ጠርቶ አልነበረም። በቃ አባቴ ሲጠይቀኝ በጣም ጨንቆኝ ስለነበር እናትና አባቴ በዛ ሰዓት ይጣላሉ፣ እኔ ነኝ ያስታረቅኳቸው ካላት እንደሚጣሉ ስለማቅ ከዛ እንደዛ ብዬ ወጣሁኝና መኝታ ቤቴ ገብቼ በቃ ቁጭ አልኩኝ ምናምን። ከዛ እናቴ መጣች፣ ታርቃችኋል እንዲህ አለችኝ። ከዛ ዝም አልኳት፣ መልሽልኝ እንጂ ምናምን ብላ ጮኸችብኝ። አዎ ታርቀናል፣ father ነው ያስታረቀን አልኳት። ከዛ ሄደችና እናቴ አባቴ ላይ በጣም ጮኸችበት። ለምን ምን አንቺ አይደለሽ እንዴ መጀመሪያውን አሪፍ ልጅ ነው እያልሽ እቤት ሁሉ እንዲመጣ የምታደርጊው ምናምን አላት። ከዛ እሺ ምናምን ብላ ዝም አለች። እናቴ እሱ ማንነቱ ምን አይነት ቤተሰብ ውስጥ እንዳደገ ምን አይነት ቤተሰብ ውስጥ እንዳለ ማንም የሚያውቅ ሰው የለም፣ የማውቅ ነገር የለም። የሆነ ሰዓት ላይ እናቴን ላስተዋውቅሽ አለኝ። እሺ ምናምን ብዬው ከዛ እንደዚህ ውይ እናቴ እኮ ወጣች ወደ ውጪ ምናምን ብሎ እንደዛ ብሎኝ ቀረ። በቃ እሺ ተው በቃ ሲመለሱ ምናምን ነገር አልኩት። ከዛ እሱ እንደዛ በዛ ሰዓት ግን እሱ ውሸቱን ነበረ የሚኖረው ቤት ተከራይቶ ምናምን እንደሆነ ምናምን የሆነ ሰዓት ላይ ሰማሁኝ፣ እንደዛ እንደሚኖር ተከራይቶ እንደሚኖር ስሰማ ከዛ አይ አንተ እንደዚህ አይነት ሰው እኮ እንደዚህ ቤት ምናምን ነገር ነግሮኝ ተከራይቶ ነው የሚኖረው ምናምን ብለው ነገሩኝ አልኩት። በጣም አበደ። ከኔ ውጪ እንዴት የሌላ ሰው ወሬ ትሰሚያለሽ? ስለ እኔ ታጣሪያለሽ ማለት ነው ከጀርባ የሆነሽ ነገ እንደምታስገድኝ በምን አውቃለሁ ምናምን ነገር አለኝ። ከዛ ኧረ እኔ አይደለም እንደዚህ እንደዚህ እኔ ስላሉ እኛ ግቢም ቤት ምናምን ስላለ እኛ ቤት ስላለ አንዱን ቤት ለምን እንትን አትልም ላንተ አስቤ ነው ምናምን ነገር አልኩት። ከዛ በጣም ጮኸብኝ ምናምን ነገር። ከዛ ዓይንሽን እንዳላይሽ ምናምን ብሎ በጥፊ መታኝ። ያኔ እንዴት ከኔ ውጪ የሌላ ሰው ወሬ ትሰሚያለሽ ምናምን ብሎ ከዛ በጥፊ ሲመታኝ ምንም አላልኩም፣ ዝም ነው ያልኩት። እንደዛ ብሎኝ ሄደ። ምን ጭቅጭቅ አድርጎኝ ምናምን ነገር ሄደ። ከዛ የሆነ ልጅ ነበር ከጎን ቁጭ ያለ፣ ለምንድነው የሚመታሽ ምናምን ጓደኛሽ ነው አለኝ። አዎ ጓደኛዬ ነው፣ ግን በቃ የሆነ ወሬ ጠይቄው ስለነበር ተናዶ ነው የመታኝ ምናምን አልኩት። ከዛ ለምን አታሳስሪውም አለኝ። እንዴ እንደዚህ ይመታሻል ለምን አትከሹም ምናምን ነገር አለኝ። አይ መክሰስ አልፈልግም በቃ እኔ ነኝ ጥፋተኛዋ ምናምን ብዬ በቃ እንደዛ መታኝ። እቤት ገባሁኝ ምናምን ነገር። ከዛ ደወለልኝ ማታ፣ እቤት ገባሽ አለኝ። አዎ ገባሁኝ ምናምን አልኩት። ሳላቅ እኮ ነው በቃ አናደሽኝ ስለነበር የመታሁሽ፣ ይቅርታ እሺ በጣም አመመሽ ምናምን ነገር አለኝ። አይ ደህና ነኝ ምናምን ብዬ ዝም አልኩት። ጠዋት ላይ መገናኘት እንዳለብን ቤተክርስቲያን መገናኘት እንዳለብን ጠየቀኝ። እሺ አልኩት። ሄድኩኝ እኔ። ከዛ ዛሬ እዚህ ቤተክርስቲያን ቃል እንድገቢልኝ የምፈልገው ነገር ከዚህ በኋላ እኔና አንቺ እንደማንለያይ ምናምን ቃል እንድገቢልኝ እፈልጋለሁ አለኝ። እሺ አልኩት። ከዛ ቃል ግቢልኝ እኔ እናንተ እንደማንለያይ ሁሌም ቃል እገባልሃለሁ መቼም አልከዳህም ምናምን ነገር አልኩት። እሺ ምናምን አለ እና ለምደው ግን እንደዚህ ቃል ያስገባኝ ምናምን ስለው ወደ ውጭ ልወጣ ስለሆነ ለዛ ነው በቃ እንድትጠብቂኝ ነው ምናምን ነገር አለኝ። ከዛ እሺ ምናምን አልኩት። መች ነው የምትሄደው ስለው በቃ የሚቀጥለው ሳምንት እሄዳለሁ አለኝ። እሺ ምናምን ነገር ቢሆን ብር እንደሚፈልግ ነገረኝ። ከዛ እናቴን ጠየኳት፣ ብር ፈልጌ ነበር ምናምን ነገር አልኳት። ለምንሽ ምናምን ብላ ስጠይቀኝ አይ ጓደኛዬ ትንሽ አሟት በቃ ብር የላቸውም እና በቃ ማሳከሚያ ምናምን ትንሽ ብር ያስፈልገኛል ስላት ስንት ብር ነው አለችኝ። 15,000 ብር ስጭኝ ይበቃኛል ምናምን ነገር አልኳት። ከዛ ሰጠችኝ። እሱን ሰጠሁት። እሱን ለመሄጃ ምናምን ብሎ ተቀበለኝ። እሺ ምናምን እሱን ብር ይዞ ግን እሱ አልወጣም። በቃ ማታ ላይ ስትሄድ እሸኝሃለሁ ምናምን ነገር አልኩት። እንደዛ እሸኝሃለሁ ስለው አይሆንም በጨለማ መውጣት የለብሽም ምናምን ነገር አለኝ። ከዛ ለምን ልሂድ ልሸኝህ ምናምን ነገር ስለው አይሆንም ብሎ ተቆጣ። እሺ አልኩት። እሱ ግን ሊወጣ አልነበረም ማለት ወደ ውጭ ሊወጣ ምናምን አልነበረም እና ሌላ ሴት ጋር ወደ ባህር ዳር ሊሄድ ነበር ሊዝናና ምናምን። ከዛ እንደዛ ሄዶ ምናምን እዛ ሄደ። አባቴ ደግሞ እንደ አጋጣሚ በስራ ምክንያት ስብሰባ ነበረው እዛ ሄደ። እዛ አንድ ሆቴል ውስጥ ያርፋሉ ሁሉም። ከዛ አባቴ ያየዋል ከሴት ጋር ምናምን ነገር። ያ ሲደውልልኝ ከዛ እንደ ወጥቷል ጓደኛዬ ሄዷል ምናምን አላልሽኝም ነበር አለኝ። አዎ ሄዷል እኮ ምናምን አልኩት። እዚህ ነው መተሽ ማየት ትችያለሽ፣ ከሴት ጋር እኮ ነው ያለው ምናምን አለኝ። አባቴን አላመንኩትም በዛ ሰዓት እንድለያይ ስለሚፈልጉ ለዛ ብሎ ነው ብዬ አሰብኩኝ። አይ father ሳስተ ይሆናል ተመሳሳይ ሰው ሊሆን ይችላል ምናምን አልኩት። ከዛ ፎቶ አንስቼ እልክልሻለሁኝ ተሳስቼ መሆኔን ምናምን አለኝ።
የፍቅር ቀጠሮ ፕሮግራም አሁንም እንደቀጠለ ነው። የተከበራችሁ አድማጮቻችን ከተወዳጁ ጣቢያ ብስራት ኤፍኤም 101.1 ሁሌም ሰኞ ምሽት ከ3 እስከ 6 የፍቅር ቀጠሮ ፕሮግራም ይደመጣል። ቀደም ሲል ከማዲንጎ ዘፈን በፊት የቤቲን የፍቅር ታሪክ ክፍል 1 ነው የሰማነው። ክፍል 2 ዛሬውኑ ያልቃል። ብዙ ትምህርትም ታገኙበታላችሁ ብለን ነው ተስፋ የምናደርገው። በመሀል በመሀል እየተገረምክ ስትሰማ ነበር አንተ።
አዎ፣ ማለት አንድ ያለችበት የኑሮ ሁኔታን ያው እሷን በተወሰነ ታሪኮች ስታሰማ ነበር። ገና በ16 ዓመቷ ነው እንግዲህ ይሄን የመጀመሪያ የፍቅር ግንኙነት የሚባለውን ነገር የጀመረችውና ከዛ ጊዜ ጀምሮ እንግዲህ የነበሩት ቆይታዎች ፍቅር የሚመስል አይነት አይደለም። አንዳንዴ ማለት ፍቅር በላይ የቀረበችው ሰው ወይንም ለእንደዚህ አይነት ግንኙነት በላይ የቀረበችው ሰው እንግዲህ ሲፈጸምባት የነበረውን ነገር ነው በስፋት ስንነግረን የነበረው። ከዚህ በፊት ምናልባት አብይ አንድ ታሪክ አስታወስ፣ እዚሁ የፍቅር ቀጠሮ ፕሮግራም ላይ የተደመጠ አንድ ታሪክ እናስታውሳለንና እንደዚሁ አለኝ የምትላቸው ነገሮች ሁሉ ቦርሳዋ ውስጥ እዛው አጠገቧ ሆኖ ነው እንግዲህ ከቦርሳዋ ውስጥ ሁሉ ሲቀማት የነበረውና ያንን ታሪክ በቅርበት በደንብ ስላስታወስኩት ነው የመገረሙ ነገር የመጣው። ለማንኛውም ግን አንዳንዴ በዚህ እድሜ ላይ የምትፈጽማቸው ነገሮች ምን ያህል እንግዲህ ተደብቀ እንደምታደርግ ይታወቃል። ለቤተሰብም እንደዚህ ትክክል ወይንም ደግሞ ይህን ነገር ላረግ ነው ብለህም ደፍረህም የማታወራባቸው እድሜዎች ናቸው፣ ጊዜያቶች ናቸውና ብዙ ነገሮች ሊታወቁም ወይንም ደግሞ ቤተሰብም ሊሰማ የሚችለው ነገሮች ከፈነዱ በኋላ final የሚደርሱ ነገሮች ችግሩም ካለ ችግር፣ ደስታም ካለ ደስታ ነውና በዛ ሰዓት ላይ ደግሞ አንዳንዴ ሊስተካከሉ የሚችሉ ነገሮች ግራ ያጋባዋል። ስለዚህ አንተም በተወሰነ የሆነ ደረጃ ወደ ውስጥ ገብተህ ነው። ስለዚህ እዛ ደረጃ ላይ ሆነ ደግሞ ልውጣ አልውጣ የሚለው ትግል ውስጥም ነው የምትገባው እና አስቸጋሪ ነገሮች ናቸው ያሉት። ለማንኛውም የቤቲም የፍቅር ታሪክ በእንደዚህ አይነት መልኩ የታጀበ ነው። አሁን ላይ ያለችበትም ነገር አለ። ለማንኛውም ጠቅለል አድርገን የክፍል ሁለትን የእሷን የፍቅር ታሪክ ከሰማን በኋላ የምናነሳ ይሆናል። በብዛት ደግሞ የምታያቸው እንደ አገራችን ወይ እንደ ማህበረሰባችን ያለ ባህል አለ፣ እንደ ተሞክሮ አለ። አብዛኛው ጊዜ የሚያጋጥምህን ነገር በእንደዚህ አይነት ግንኙነት ለቤተሰብ ቀርበህ ከማስረዳት ይልቅ ጓደኛህን ትመርጣለህ። ምናልባት ቤተሰቦች የተሻለ ተሞክሮ ሊኖራቸው ይችላል ከጓደኛ በበለጠና እንደዚህ አይነት ነገሮች በተስፋፉበት አመለካከት ውስጥ ስትኖር እንደዚህ አይነት ነገሮች በዛ እድሜ ላይ በወጣትነት ላይ ያለህ ጉልበት ያለህ አመለካከት ብስለት ደረጃ በጣም ዝቅተኛ በሆነበት ሰዓት ላይ ነገሮች በጣም ሊጎዱ ይችላሉ። ነገሮች መስዋዕትነት ሊያስከፍሉ ይችላሉ። ነገሮች ያላቸው ተጽዕኖ በጣም የጎላና የከፋ ሊሆን ይችላልና ለማንኛውም እንግዲህ በቤቲ ታሪክ ውስጥ የሚያጋጥሟት ነገሮች ወዴት ይወስዷታል፣ መጨረሻዋስ ምን ይመስላል የሚለውን ነገር የምናቀርብ ነው የሚሆነው። የባለሙያም ሀሳብ በተወሰነ ከዚህ አይነት ታሪኮች ጋር በተገናኘ የምንሰማ ስለሆነ እሱም በተሻለ እንግዲህ ለአድማጮችም እንደ ግብአት እንዴት እስከ እንደዚህ አይነት ነገሮች ራሳችንን መጠበቅ አለብን በሚለው ጉዳይ ላይ አሪፍ point ኦች እናገኝበታለን ብለን ነው የምናስበው። ለማንኛውም የቤቲ የፍቅር ታሪክ ክፍል አንድ ይህንን ይመስላል።
መልካም፣ የተከበራችሁ አድማጮቻችን አስተያየቶቻችሁን መስጠት ትችላላችሁ። ከክፍል አንድ የፍቅር ታሪክ ጠንካራ ጎን ያየነው ልጅቷ ከቤተሰብ ጋር የመመካከሯ ጉዳይ ነበረ። በጠንካራ ነገር ማንሳት እንችላለን። ክፍል ሁለት ላይ ያቆመችው አባቷ ባህር ዳር ነበረ። ወደ ውጭ ሀገር ሊሄድ ነው ብሎ 15 ሺህ ብር የተቀበላትን ፍቅረኛዋን ባህር ዳር ላይ አባቷ ለስራ ሲሄድ አጋጣሚ ያየዋል። ከዛ በኋላ ሲነግራት አላመነችም። ግንኙነታቸው እንዲቋረጥ ስለሚፈልግ ነው ብላ ነበር ያሰበችው። በክፍል ሁለት ምን አይነት ጉዳዮች ያጋጥማሉ? አድማጮች በጉጉት እንደምጠብቁ ነው ተስፋ የምናደርገው። መጨረሻውን እንሰማለን።
ስልኮችም ሲደወሉ ስለነበረ ነው። በጣም ልብ የሚነካ ታሪክ ነው። ስልኳን ስጡኝ አግኝቼ ባወራት ደስ ይለኛል የሚል በ0942
ገና ሳያልቅ ታሪኩ
እንግዲህ ልቡን ነክቶት ታሪኩ።
ነካው ገና
መስከረም የተባሉ አድማጫችን የሁለት ልጆች እናት ነኝ ከኦሎምፒያ፣ በጣም ደስ የሚል ፕሮግራም እየሰማሁ ነው፣ ደስ ብሎኛል ፕሮግራማችሁን በመስማቴ ብለውናል። ከልብ ነው የምናመሰግነው።
እናቶች ስለሚሰሙን በጣም ደስ ይላል።
በጣም ያው ቀደም ሲል እንደጠቀስ ነው እንግዲህ ራሳቸው በቀጥታ ታሪኩን በግብዓትነት ከመውሰድ ባለፈ ለልጆቻቸውም ጠቃሚ ነገሮችን ያገኙበታል ብለን ነው የምናስበው። የዛሬው ታሪክም ደግሞ ለእንደዚህ አይነት ነገሮች ማሳያ ይሆናል ብለን እናስባለን።
መልካም የተከበራችሁ አድማጮቻችን፣ አሁን በጉጉት የጠበቃችሁት የቤቲ ታሪክ ክፍል 2 እንዲቀጥል ነው የምናደርገው።
ቤቲ
ያቆመችበትን ለማስታወስ ያህል ወደ ባህር ዳር አባቷ ለስራ ሲሄድ አጋጣሚ እሷ ፍቅረኛ ከሀገር ውጭ እሄዳለሁ ከዛ በኋላ ተመልሼ እመጣለሁ በማለት ብር ተቀብሏት ነበር።
አባትዬ
ከየትም ገብታ በአራዳ ቋንቋ ተፈላልጣም ቢሆን ፈልጋ እናቷን አባቷን
15,000 ብር ነው።
በእድሜዋ ከ20 ዓመት በታች ለሆነ ሰው ብዙ ስራም ለማይሰራ ሰው ሊከብደው ይችላል። እሷ ግን ተሯሩጣም ቢሆን በእርግጥ ከዛ በፊት ያው ብር ወስዶባታል።
አሁን በፈቃደኝነት የተሰጠ ብር ነው።
ከ30,000 ብር በላይ ደረሰ። አሁን ደግሞ በፈቃደኝነት ነው። ከዛ በኋላ ፎቶ ልላክልሽ ካላመንሽኝ አባቷ ሲላት በነፃነት ነው የምታወራው ከቤተሰቦቿ ጋር። ደስ የሚል ነገር ነው። አባቷ ይልክላታል። ከዛ ሳይልክላትም ወይስ ምንድን ነው ያለው ነገር ቀጣይ የሚለውን እንደሚከተለው ክፍል 2 የቤቲ ታሪክ እንሰማና ስንመለስ በሌሎች ጉዳዮች እንገናኛለን። መልካም ቆይታ ከፍቅር ቀጠሮ ጋር።
እሺ አልኩት። ከዛ ፎቶ አንስቶ አላከልኝም። እሺ ላክልኝ ፎቶ አንሳና ምናምን አልኩት። ከዛ ግን አላከልኝም ነበር። ስልኩ ስደውል አይሰራም። ስልክ ማለት ስልኩን አጥፍቶ ሌላው ስልክ ምናምን ነገር ነው የያዘው። ከዛ እዚህ የለም father ምናምን አልኩት። እሱ እንደወጣ ነገርኩት። በስራ ምክንያት እንደሄደ ስነግረው በጣም አባቴ ጮኸብኝ። አንቺ በቃ መማር ምንድን ነው አታውቂም እንዴ ምናምን ነገር አለኝ። ከዛ እሺ ምናምን ብዬ ዝም አልኩት ነገር። ከዛ ደወልኩ። ስደውልለት አሁንም አይሰራም ስልኩ። እንደዛ ሆኖ 15 ቀን ሞላው። ከዛ በ15ኛው ቀን ደወለልኝ እሱ። በቃ ዛሬ እኮ ገባሁኝ ጠዋት ላይ ምናምን አለኝ። ኧረ አልኩት አዎ ምናምን ስልክ አይሰራም ነበር እኮ አልኩት። ከዛ በቫይበር እንደምንገናኝ እኮ ነግረኸኝ ነበር ምናምን ስለው ከዛ አዎ ግን በቃ ስራ ምናምን በጣም busy ስላደረገኝ አልቻልኩም ነበረ ምናምን እንቅልፍ ራሱ በደንብ አልተኛው ምናምን አለኝ። እሺ ምናምን አልኩት። ከዛ እና መቼ እንገናኝ አልኩት። ዛሬ እሺ ወደ ማታ አካባቢ አለኝ። ማታ ላይ ምናምን እንደምንገናኝ ነገረኝ። ከዛ በቃ ማታ ላይ ምናምን ሄድኩኝ። ከዛ ተገናኘን፣ አገኘሁት ምናምን ነገር። እንዴት ነበር የውጭ ጉዞ ምናምን እንዴት ነበር አሪፍ ነበር ምናምን አልኩት። አዎ አለኝ። እንዴት እንዴት አሳለፍክ ምናምን አልኩት። ከዛ በቃ ነገረኝ። በቃ አሪፍ ጊዜ እንዳሳለፈ በስራ እንደተወጣጠረ ምናምን ነገር ነገረኝ። እሺ አልኩት። ከዛ አይ የሆነ ሰው እኮ የሆነ ነገር ነግሮኝ አልኩት። ምን አለኝ? አይ በቃ የሆነ ወሬ ነበር በቃ ተው ግን ምን ይሰራልናል ምናምን አልኩት። ከዛ እያወራን እያወራን እያለ በመሀል ተሳስቶ ባህር ዳር ጋር ያሉ ባጃጆች ምናምን ነገር አለ። ከዛ እንደዛ ሲል ሳቄ መጣ። በቃ አባቴን አመንኩት አልኩት። ማለት ያው ባጃጅ ማለት ሄሊኮፕተር ማለት ነው ምናምን አለኝ። ከዛ በሰዓቱ በጣም እንትን አልኩኝ፣ አዘንኩበት በጣም። ባህር ዳር ነበርክ እንዴ ምናምን ስለው አይ ማለት ባህር ዳር ማለት እዛ ያለሁበት ሀገር ባህር ምናምን አለ አይደለ እንደዛ ለማለት ፈልጌ ነው ምናምን አለኝ። ከዛ እንደዛ ሲለኝ በቃ እንትን አልኩኝ። ባህር ዳር ግን ነበርክ ሰው አይተኸዋል እዛ ነበርክ እኮ ምናምን አልኩት። እንዴት ማን ያየኛል? እኔ እዛ ነበርኩኝ አልኩት። በቃ እኔም ሳላቅ በቃ እሱ እንደዛ አልኩት። በቃ አይቼ ነበር እኮ እዛ ከሰው ጋር ከእንደዚህ ከእንደዚህ አይነት ልጅ ጋር ነበርክ እዚህ ቦታ እዚህ ሆቴል ስለው ጸጥ ነው ያለኝ። ምንም አላለኝም። ምንም አይነት መልስ አልመለሰልኝም። በቃ ልሂድ አለኝ። ለምን አልኩት። ውሸት ስለታወቀብህ ነው ምናምን ስለው ባህር ዳር ስላልኩኝ ተናደሻል። እኔ ባህር ዳር ባጃጅ አልኩት። በቃ ሄሊኮፕተር ነው እዛ ነው አይደለም አይቼሃለሁ ምናምን አልኩት። ምን ልትሰሪ ሄደሽ አለኝ። ከዛ መዝናናት ስለነበረብኝ ሄድኩኝ እዛ ከጓደኞቼ ጋር ነበርኩኝ ምናምን አልኩት። ከዛ እንደዛ ስለው በቃ እንዳወቅኩበት ስላወቀ እግሬ ወደቅና ቤቲ እባክሽ ይቅርታ አድርጊልኝ በቃ ዋሽቼሻለሁ፣ ግን ምንም አይደለም ከልጅቷ ጋር ምንም ነገር የለንም የአክስቴ ልጅ ናት ምናምን በቃ ማለት ከውጭ ነው የመጣችው እንደዚህ እሷን ለምን ዋሸኸኝ? ለምን እውነቱን አልነገርከኝም ነበር? በቃ እንደዚህ መታለች እንደዚህ እንደዚህ ለምን አላልከኝም? ለምን ዋሸኸኝ ስለው በቃ ብሩን አትሰጭኝም ብዬ ነው ምናምን ከማዘር አትቀበይም ብዬ ነው አለ። እዛ በቃ እየዋሸኸኝ ስለነበር ልጅቷ ደግሞ የአክስቴ ልጅ አይደለችም በቃ ወይ ጓደኛ ናት ምናምን ነገር እሷንም እኔንም ነው እየጎዳህ ያለኸው ምናምን ስለው ከዛ ይቅርታ ምናምን ብሎ እግሬ ላይ ወደቀ። እሺ ምናምን ተነሳ አልኩት። ማለት ይቅርታ ስላልከኝ ይቅርታህን ተቀብያለሁ፣ ግን እናንተ ከዚህ በኋላ ምንም ነገር የለንም ምንም ነገር አንተዋወቅም ምናምን አልኩት። ከዛ እንደዛ ስለው በቃ አለቀሰ ምናምን ነገር፣ እንባው ምናምን መጣ። አሳዘነኝ በጣም። በቃ አታልቅስ፣ ከዚህ በኋላ እኔ እናንተ ምንም አይነት የፍቅር ግንኙነት ሊኖረን አይገባም ምናምን አልኩት። ከዛ እንዛ ብዬው አመሸን በቃ ሳላውቀው ምናምን ሰዓቱ በጣም መሽቶ ነበረ። ከዛ በቃ ሆቴል እንያዝና እንደር በቃ መሽቷል ምናምን ነገር አለኝ። አይሆንም ማደር እንደሌለብኝ ነገርኩት። ከለምን በቃ በጣም መሽቶብሻል ምናምን አለኝ። ከዛ እኔ በሰዓቱ መኪና ምናምን ይዤ ስለነበር በቃ እኔ ችግር የለም ከፈለክ ላደርስ እችላለሁ አንተንም አልኩት። ከዛ እሱ በቃ አብረን ማደር እንዳለብን ምናምን በጣም ጠየቀኝ። እንደማይሆን ነገር ቦታ አልፈልግም ምናምን አልኩት። ምንም ነገር አይኖርም ምናምን ነገር ብሎ አታለለኝ ምናምን አልፈልግም እምቢ ምናምን ነገር አልኩት። አይ ሄድኩኝ በቃ እናቴ የደወለችልኝ ነው እቤት መሄድ አለብኝ አልኩት። ከዛ እቤት መሄድ እንዳለብኝ ስነግረው በቃ በጣም እንትን አለ። በቃ ይሽ አንቺ አምናሻል ማለት ነው ሰው ያወራሽን ነገር የአክስቴ ልጅ ናት እባክሽ ምናምን ነገር አለኝ። ከዛ አይሆንም በቃ አብረን ማደር ስለሌለብን እንደዚህ አይነት ነገር ኑሮንም አያውቅም እንዲኖረንም አልፈልግም። በቃ ለምን ዛሬም እንደገኛና ነው አብረን ማደር ያለብን ምናምን ስለው ከዛ በቃ እኔ አንቺን ምናምን ነገር አለ። ከዛ ከፈለግ ላደርስህ ካልፈለግ በቃ መሄዴ ነው ምናምን ነገር ብየው ተነሳውኝና በቃ እኔ መኪናዬን አስነስቼ ወደ ቤት ሄድኩኝ። እሱ እዛ የነበርንበት ቤት ነበር። አደወለልኝና በቃ እኔ አድርሽኝ ታክሲ ምናምን ነገር የለም አለኝ። በጣም መሽቷል። ከዛ ተመልሼ ሄጄ እሱን አድርሼው ምናምን ወደ ቤት እስከሚሄድ 6:30 ሆነ። እናቴ ደግሞ እየደወለችልኝ ነበር። ቀይ የመጣው ጓደኞቼ ጋር ስለሆንኩ ነው ምናምን ነገር አልኳት። ከዛ እሺ ምናምን አለችኝ። ከዛ በጣም እንደዛ 6:30 ነበር እሱ ጋር ያሉኝ። በጣም መሽቷል ምናምን ያስፈራል። እቤት ሲደርስ 7:20 ምናምን ሆነ። ከዛ ክላክስ አላደረኩም። ለእናቴ ደወልኩላትና ክፈችልኝ father እንዳይሰማ ምናምን አልኳት። እናቴ መታቀስ አድርጋ ከፈተችልኝ ምናምን ነገር ገባው። የት ቆይታሽ ነው ምናምን ስትለኝ የሌለ ውሸት ዋሸኋት። ጓደኞቼ ጋር እንዳመሸውኝ ምናምን በቃ የሌለ ነገር ጭራሽ አላደረኩትን ነገር ነገርኳት። እሺ አለችኝ። ሁለተኛ ግን እንደዚህ አታምሺ፣ ለጤናሽ ጥሩ አይደለም፣ አንቺ ገና ልጅ ነሽ፣ በቃ እኛ ስለለቀቅንሽ እንደፈለግሽ ስለተባልሽ ምንም ነገር አታጥፊ ምናምን አለችኝ። እሺ ምናምን ብያት ከዛ እንደዛ እሺ ብያት እያለ ጧት በቃ ነጋ ምናምን ጧት ላይ ደወለልኝ። ከዛ ጧት ላይ ሲደውል በቃ ትናንትና እኮ አስቀይሜሻለሁ አይደል በጣም ይቅርታ ምናምን አለኝ። አይ ምንም አያስፈልግም፣ ከዚህ በኋላ መደዋወልም መገናኘትም የለብንም፣ እኔ እናንተ አንተዋወቅም አሉ። በቃ እኔ ማለት በቃ ሌላ ሰው ነኝ፣ ቤቲ የድሮዋ ቤቲ ምናምን እንዳትጠብቅ አይደለሁም፣ በቃ ሌላ ልጅ ነኝ ምናምን አልኩት። ከዛ እንደዛ ብዬው አንድ አመት ከ8 ወር ምናምን አካባቢ ነው እንደዛ ስንባባል ምናምን። ከዛ ልክ አንድ አመት ከ8 ወራችን ላይ ማቆም በቃ እሱ ማየት እንደሌለብኝ ራሴን እንትን አልኩኝ። አልፈልግም አትደውልልኝ ምናምን ብዬ በቃ ስልክ ምናምን ሁሉ ቀየርኩኝ። ሌላ ሲም ምናምን አወጣሁኝ። ከዛ በቃ ስልኬን ያኛውን ታውኩት ምናምን አይደውልም ምናምን። እንትና ቤት መጣና ሲያንኳኳ ሰራተኛችን ነበረች። በቃ እኔ እንደሚፈልግ ነገራት። ጋር ጠራችኝ። ከዛ ስሄድ እሱ ነበር። ምን ፈልገን የመጣው? አባቴ እቤት አለ እነግረዋለሁ፣ ትጣላለህ፣ ሂድ በቃ አልኩት። ገብቼ mother ንም father ንም ይቅርታ ነው የምጠይቃቸው። በቃ አጥፍቻለሁ፣ ይቅርታ ጠይቃቸዋለሁ። ምንም ነገር አያስፈልግም፣ አባቴ ካየህ በጣም ችግር ሊፈጥር ይችላል፣ ስለዚህ ሂድ አልኩት። ከዛ አልሄድም አለ ብሎ እቤት ገባ። በቃ ግቢ ውስጥ ገባ። ውጣ ብለው እምቢ አለ። ከዛ እንደዛ ስንጨቃጨቅ አባቴ ይሰማልና ወረደ መጣ ታች። ከዛ ምን ፈልገህ ነው? ባለፈው አንተ ከሴት ጋር ዮሐንስ አይደለ እንዴ ነው እዩሉት father ሰው ወሬ ሰምታ ነው የአክስቴ ልጅ ናት እንደዚህ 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 አለ። በቃ የሌለ ውሸት ዋሽ እኔን ያወራኝ ሌላ ለአባቴ ደግሞ ሌላ ምናምን ነገር ወሬ ያወራ አባቴ። ከዛ በቃ ፖሊስ መጥራት አለብኝ አልወጣም ካልክ ምናምን ውጣ ቢባል አልወጣም አለ። በቃ ፖሊስ እጠራለሁ ምናምን ሲል አይ በቃ ፖሊስ አያስፈልግም እኔ እወጣለሁኝ ራሴ አለ። ከዛ እሺ ምናምን አልን ወጣ። ከዛ ማናገር ካለብሽ ውጪ እናናግሪውና በቃ ተስፋ አስቆርጪው ለምን በፊት የምትሰጪው ምናምን አለችኝ እናቴ። ያው ወጣሁኝ። በቃ ከዚህ በኋላ እኔ እናንተ መገናኘት የለብንም። በቃ እኔ እናንተ በፍጹም ልንገናኝ አይገባም። በቃ ምንም ነገር ምናችንም አይመጣጠንም። በቃ አንተ በጣም ከሃዲ ነህ፣ ውሸታም ነህ። በቃ የራስህን ኑሮ ኑር አልኩት። ከዛ እንደዛ ብዬ ስለው ለምን ምናምን ብሎ እጄን ይዞ አለቃለኝ። እባክህ ልቀቀኝ አልፈልግም፣ በቃ የበፊቱ ፍቅር ምናምን ምንም ነገር የለም እኔ ጋ ምናምን አልኩት። ከዛ በጣም ተናደደ፣ ለቀቀኝና ሄደ ምናምን ነገር። ከዛ ከሄደ በኋላ በአዲሱ ሲሜ ደወልኩለት። ስደውልለት በሌላ ሰው ስልክ በሌላ ሰው ስም ምናምን እከሌ ነኝ ምናምን ነገር ብዬ አወራሁት እና እንደዛ ብዬ ሳወራው ስልክ ተሳስተሻል አለኝ። እሺ አልኩት።
መልሼ ደወልኩለትና አይ በቃ ቅድም ደውዬልህ ተሳስቼ ነው፣ ግን ድምጽ ደስ ስለሚል ብንተዋወቅ ደስ ይለኛል ምናምን ስለው ደስ አለው ምናምን እሺ ምናምን ነገር አለኝ። ጓደኛ የለህም አልኩት። ኧረ የለኝም ኖሮኝም አያውቅም ምናምን አለ። እና በዛ ሰዓት ሳቄ መጣብኝ በጣም አልቻልኩም። ዘጋሁትና ስልኩን መልሶ ደወለልኝ ወዲያው። ካልደውልልሽ ስለው አይ ችግር የለውም ምናምን አለ። እሺ አልኩት። እሺ ስምሽ ማን አለኝ። ሌላ ስም ነገርኩት። ኤደን ምናምን አልኩት። እሱ ደግሞ እሱም ሌላ ስም ነው የነገረኝ። የእሱን ስም አይደለም ሌላ ስም ነገረኝ። እሺ ምናምን አልኩት። ከዛ ጓደኛ አለሽ አለኝ። እኔ አይ የለኝም አልኩት። ጓደኛ እኮ በቃ ምናምን እኔም ተገናኝተናል አሪፍ ነው እኔም እኮ የለኝም ምናምን አለኝ። እሺ አልኩት እና በቃ ኑሮኝም አያውቅም አንቺም ኑሮሽ አያውቅም አይደል ምናምን አለኝ። አዎ አልኩት። ከዛ አዎ ምናምን ብዬው ያለ ከዛ አዎ ምናምን ብዬው አሪፍ ነው በቃ መች እንገናኛለን፣ መች ብንገናኝ ደስ ይላል፣ በተመቸሽ ጊዜ ደውይልኝና እንገናኛለን። እሺ አልኩት። ከዛ የሆነ ሐሙስ ቀን ነበረ ወደ ማታ 10 ሰዓት አካባቢ ላይ ደወልኩለት። ዛሬ እንገናኝ አልኩት። እሺ አልኩት። እሺ ምናምን ተባባልን። ከዛ ልንገናኝ ቦታ ምናምን ቀጠረኝ። እሺ ብዬው ከዛ እኔ ሄድኩኝ ራሴ። ከዛ ሄጄ ቁጭ ብዬ ነበር ቀድሜው። ከዛ ጓደኞቼ ምናምን ደውዬ ጠራቸው፣ ኑ ምናምን አልኳቸው። ሁለቱ ጓደኞቼ መጡ። ያ ከእነሱ ጋር ቁጭ ብዬ ነበር። ከዛ በተባባልነው ሰዓት መጣ። ከዛ ሲመጣ እኔ ፊት ለፊት ነበርኩኝ። ከዛ ልክ ፊት ለፊት ላይ ሲገባ እኔን ያየኛል። በጣም ይደነግጥና መቶ እንዴ ቤት ሰላም ነው ምናምን ነገር አለኝ። አለሁ ደህና ነኝ ምናምን አልኩት። ከዛ ደህና ነኝ ምናምን ብዬው እዚህ እኮ ጓደኛዬ ቀጥሮኝ እኮ እቃ ቀረብኝና ልሄድ ነው ምናምን ገና የገባሁ አይደል እንዴ አልኩት። አይ ውጪ ጋር ነበርኩኝ ምናምን አለኝ። አይ አሪፍ ነው ምናምን አልኩት። ከዛ በቃ እንግዲህ እንገናኛለን ምናምን አለ። አይ አያስፈልግም መገናኘት አልኩት። ከዛ እንደዛ ቁጭ ብለን ጓደኛዬ ስልኩን አነሳችና ደወለች። በእኔ ስም ደውዪ ማለት ስላወራን ከጓደኞቼ ጋር ምናምን ስደውል ይሄ ልጅ በጣም እየጨቀጨቀኝ ነው በቃ ልሂድ ምናምን ነገር ብሎን ሄደሽ ምናምን አለ። ከዛ ደወለችለትና አነሳና hello አልኩት። እኔ ያወራሁት ኧረ እዛ በቃ ጓደኞቼ ምናምን ስላሉ እዛ ውስጥ የማውቃቸው እነ brother ምናምን አሉና በቃ ሌላ ቦታ እንገናኝ አለኝ። እሺ አልኩት። ከየት ይሻላል ስለው እሱ 4 ኪሎ ጋር የሆነ ቦታ ላይ ቀጠረኝ። እሺ በቃ እዛ ጠብቀኝ እመጣለሁ አልኩት። ከዛ እዛ ሄዳ ምናምን ገብቻለሁ ምናምን ብሎ ደወለልኝ። ዝም እሺ እመጣለሁ ምናምን አልኩት እና ከዛ ገብቻለሁ ምናምን ሲለኝ ከዛ ስልኬን አጠፋሁበት እንዳይደውልብኝ ምናምን ብዬ ስልኬን አጠፋውና ቁጭ አለ ምናምን ቆየን ብዛት። ከዛ 11 text ነበር የላከልኝ። ይቅርታ ስለቆየሁብሽ ያልሽኝ ቦታ ስላልተገናኘ ምናምን እንደዚህ አይነት ነገሮች ላከልኝ። እሺ ከዛ እኔ ስልኬን ከፈትኩትና ደወልኩለት። ውይ ስላልተመቸኝ ነው ስልኬ እኮ የሆነ ሰዓት ላይ በቃ ባትሪ ዘጋብኝና አልቻልኩም፣ እንዴት ላገኘ ምናምን ነገር አልኩት። ምንም ችግር የለም የኔ ቆንጆ አትጨናነቂ ምናምን ነገር አለኝ። እሺ ምናምን አልኩት። መቼ ይሻላል ታዲያ አለኝ። በቃ የተመቸ ቀን እንገናኛለን ስለው ከሰፈርሽ የት ነው አለኝ። ሌላ ሰፈር ካሳንቺስ አካባቢ ነው ሰፈሬ አልኩት። የእኔ ደግሞ ቦሌ ነው ሰፈሬ አለኝ። ከዛ እሺ ምናምን አልኩት። ከዛ ለምን ወደ ቦሌ ምናምን አትመጭም አለኝ። ይመቸኛል እመጣለሁ አልኩት። ከዛ እዛም የሆነ ቦታ ላይ ቀጠረኝ። እዚህ ቦታ እንገናኝ ምናምን አለኝ። እሺ አልኩትና ከዛ ያኔ እኔ መሄድ አልፈለኩም ነበር። ከዛ የማያውቃት ጓደኛዬ ነበረች። ከዛ እሷ ጓደኛዬ እኔ ልሂድ ምናምን አያውቀኝም እኮ ምናምን አለች። እሺ አልኳት። ከዛ እሷ ሄደች ምናምን እኔ ነኝ ኤደን ማለት እኔ ነኝ ምናምን ብላ ሄዳ እንትን አለችው። በጣም አሪፍ ነው ምናምን ነገር አለ አወራት ምናምን ነገር። ከዛ እሷ ብዙ ነገር ጠየቀችው። ተማሪ ነህ ወይ ወይስ ከቤተሰብ ጋር ነው ወይ የምትኖረው? ለእኔ ነገረኝና ለእሷ የሚነግራት ነገር በጣም የተለያየ ነበር። የሌለ በቃ በጣም በቃ እኔንም እሷንም ዋሽቶናል በጣም። በቃ እንደዚህ እንደዚህ ከእናቴ ጋር ነው የምኖረው ምናምን በቃ እንደዚህ አሁን በዚህ አመት ሁለተኛ ዲግሪ ሊይዝ ነው እንደዚህ በቃ የሌለ የሌለ ነገር ያወራል። እሺ ምናምን ነገር አልነው። ከዛ እንዛ ብሎ ቆየን ምናምን። ከዛ የሆነ ሰዓት ላይ ደወልኩለትና በእኔ በቤት ስልክ ደውዬለት ቤቲ ነኝ ምናምን አልኩት። እሺ ቤቲ ምንድን ነው ለምንድን የጠፋሽው? ስልክሽ ደግሞ አይሰራም። አዎ ስልክ ስለቀየርኩ። ለምን አዲሱን ሲምሽን አትነግሪኝም አለ። አይ አያስፈልግም አልኩት። ከዛ ምንድን ነው ለምንድን የጠፋሽው ምናምን ስለኝ አይ በቃ መለየት ስላለብን ከዚህ በኋላ እኔ እናንተ እህትና ወንድም ነን፣ በዛ መልኩ መገናኘት እንችላለን አልኩት።
ማለት በስልክ ማውራትም ምናምን በእህትና በወንድም እንጂ ሌላ ነገር ሊኖረን የማይገባ ምናምን ነገር ስለው መሆን የለበትም ቤትዬ ምናምን ብሎ በቃ የሆነ እንደማልቀስ ምናምን ነገር እንትን አለ። እሺ ምናምን አልኩት። በቃ ችግር የለውም ምናምን ብዬው ቻው አልኩት። ወዲያው ጓደኛዬ ይዛ ስለነበረች ከዛ እንደዛ እኔ አውርቼው ዘጋውኝና ጓደኛዬ ደወለችለት በእኔ በአዲሱ ስሜ። ከዛ እንዴት ነሽ ምናምን ነገር ተኝቼ እኮ እንደዚህ በቃ የሌለ ነገር እኔ ሌላ ነገር ሲያወራኝ ቆየ እንደዚህ ስሰራ ስራ ቆይቼ መጥቼ ምናምን እሷ ደግሞ ተኝቼ ገና የተነሳሁ ምናምን ብሎ አወራሽ ምናምን አለችው። ከዛ እሺ ምናምን ብለን ተው ነው። ከዛ የሆነ ሰዓት ላይ ለእኔ ስልኬን ያኛውን ስልኬን ከፈትኩት። ከዛ በዛ ስልኬ ደወለልኝ። ከዛ ሲደውልልኝ ምናምን ለምንድን ነው የጠፋሽው ምናምን አለኝ። አሁን አይ በቃ አወራሁህ አይደል እንደ መገናኘት እንደሌለብን በቃ እኔ እናንተ ከዚህ በኋላ ቤቲ በፈጣሪ በቃ ለመነኝ እንገናኝ እሺ አልኩት። እንገናኝ ምናምን ሲለኝ እሺ አልኩትና ተገናኘን። ለምንድን የጠፋሽው? አይ ድንገት ጓደኛ ምናምን እኮ በመሀል ከኖረህ በቃ አንተ እኔ መቼም ታውቂያለሽ ከአንቺ ውጪ ማንንም እንደማልፈልግ አለ። ኤደን ደህና ናት አልኩት። በመሀል ደነገጠ። የማን ናት ኤደን ምናምን አለ። አይ ኤደን ስልክ ተሳስታ የደወለችልህ ምናምን እንደዚህ የተዋወቅ በምን አወቅሽ እሱን ደግሞ አለኝ። ከዛ አይ እንግዲህ ኤደን የምትባለው ልጅ ነኝ ስለምታውቀኝ ስናወራ አጋጣሚ እንትን አለን። አይደለም ቤቴ ይኸውልሽ ኤደን እኮ ደውላ ወንድሟን ፈልጋ ምናምን በቃ የሌለ ነገር አውራኝ ወንድሟን ፈልጋ ከዛ በቃ ለዛ ነው የተሳሳተ ተሳስታ ነው እና ከዛ ደግሞ አላገኘኋትም። ምን ልጅቱን እንዴቱን አላውቅም። ትደውልልኛለች፣ ትጨቀጭቀኛለች፣ ግን እዘጋባታለሁ ሁሌ ማለት ኧረ አልኩት። አዎ ሁለት ቀን ምናምን አንስቼ ያናገርኳት ከዛ እዘጋባታለሁ አለ። ከዛ ይሄ ኤደን ስልክ ማለት ይሄ ቁጥር ማለት የኔ ቁጥር ነው፣ እሺ እኔ ነኝ እንደዛ ስለ ነበር እንደዚህ እንደዚህ አላልከኝም አልኩት። Record ምናምን ያልኩ ያደረግኩት ነበር። ይሄ ማን ነው ድምጽ? ይሄ ያንተ ድምጽ አይደለም አልኩት። በጣም እንትን አለ፣ በጣም አፈረ፣ በጣም ተሸማቀቀ ምናምን። በቃ በጣም ስበደልሽ ነው የኖርኩት። ከዚህ በኋላ እኔ ላንቺ አልመጥንሽም፣ አልደርስብሽም፣ በቃ እኔ በጣም ጥፋተኛ ነኝ ምናምን አለኝ። አመሰግናለሁ ይሄን ስላወቅ፣ ከዚህ በኋላ ግን እናንተ አንተዋወቅም ምናምን አልኩት። እሺ ምናምን አለ። ከዛ ተለያየን ታውኩት ምናምን ነገር። ከዛ እንደዛ ብሎ እኔ 12ኛ ክፍል ደረስኩኝ። 12ኛ ክፍል አሪፍ ውጤት ነበር የመጣልኝ። ከዛ ወደ ዩኒቨርሲቲ የምገባበት ውጤት ነው የመጣ። 2.7 ላይ ነው ወደ ዩኒቨርሲቲ የገባሁት። ከዛ ስገባ ግቢ ገብቼ ምናምን አዲስ አበባ ዩኒቨርሲቲ ነው የደረሰኝ። ከዛ ግቢ ገብቼ ከግቢ ስወጣ የሆነ ሰዓት ላይ ከ class ምናምን ስወጣ አገኘሁት ግቢ በር ላይ እዛ እንደምማር ስለሰማ። ከዛ ቤቲ እንኳን አለፍሽ እንኳን ለዚህ ያበቃሽ ምናምን ነገር አለኝ። አመሰግናለሁ ምናምን አልኩት። ለምን አልጋብዝሽም አለ። አመሰግናለሁ ቤት ሂጄ ከእናቴ ጋር ነው የምበላው አልኩት። ከዛ ለምን አይሆንም ምናምን አለ። አይ ምን አለ እኔ እናንተ እንዳትደርስብኝ እኮ ነግሬ ነበረ። በቃ የሆነ ሰዓት ላይ ግንኙነት ነበረን፣ አሁን ግን ተቋርጧል። በቃ አልቋል። እኔ እናንተ መገናኘት የለብንም። እኔ ላገኝ አልፈልግም። በቃ ተወኝ ምናምን አልኩት። አይደለም ቤትዬ ነጥብ ስንት መጣልሻለ? ምን አገባ በቃ ግቢ አስገብቶኛል። ምንም ምን ሰራልሃል? አትፈተንበት አንተ ምናምን አልኩት። ከዛ እንደዛ ስለው አረ ቤቲ እንደዚህ አይነት ቃል እንደዚህ አይነት እንትን ካንቺ ደስ አይልም፣ በቃ ማውራት አለብን። በፍጹም ላገኘህ እንደማልፈልግ ነግሬሃለሁ። ከዚህ በኋላ የምደርስብኝ ከሆነ የወሰድከውን እቃ ሁሉ በቃ እንደዚህ እንደዚህ ለአባቴ ብነግረው አባቴ አንተን ምን ሊያስደርግና ምን ሊያደርግ እንደሚችል አታውቅም ምናምን አልኩት። አረ ለፋዘርሽማ አትንገሪያቸው ቤቲ፣ በቃ ልንገርሽ እውነቱን፣ በቃ ላፕቶፕሽንም ሁሉንም እኔ ነኝ ያስወሰድኩብሽ፣ ብሩንም ሳይቀር እኔ ነኝ ምናምን ብሎ እውነቱን ነገረኝ። ለምን ዛሬ እውነቱን መናገር ፈለግ አልኩት። በቃ በጣም ሳጠፋ ነው የኖርኩት። ለጓደኞቼ ሁሉ ሳወራቸው በጣም እንዳጠፋው ነግረውኛል። አሁን ግን ይቅርታ እንድታደርግልኝ ነው የምፈልገው። የምፈልጊውን ሁሉ አደርግልሻለሁ። አረ እስካሁን ቤታችንን ስዘርፍ ቆይ፣ አሁን ደግሞ ቤታችንን በላያችን ላይ ልሸጥብን መሆኑን በምን አውቃለሁ ምናምን አልኩት። ከዛ እንደዛ ስለው አረ ቤትዬ በፍጹም አይደለም፣ በፍጹም ማግኘት አንተ ማግኘት እንደማልፈልግ ነግሬሃለሁ፣ በቃ አትድረስብኝ ተወኝ ምናምን ነገር አልኩት። ከዛ እንደዛ ብዬ ሄድኩኝ ቤት። ከዛ እቤት ገብቼ ምናምን ለእናቴ ነገርኳት። እንደዚህ አገኘሁት እኮ ግቢ ምናምን መጥቶ በር ላይ ምናምን አልኳት። እናቴ እሺ በቃ በፍጹም ልታናግሪው አይገባም፣ ምን ምን ሰዓት ላይ ነው የሚመጣው አለችኝ። አይ ገና ዛሬ ነው የመጣው አልኳት። ከዛ ነገም ይመጣል ብዬ አስባለሁ ምናምን አለች። ከዛ እናቴ እንደዛ ተንኮል አስባ ነበር በዛ ሰዓት፣ እሱን የሆነ ነገር ማስደረግ አለብኝ ምናምን ብላ አስባለች። ከዛ ግቢ በር ላይ ስገባ አገኘሁት በነጋታው። ከዛ አገኘሁት፣ ደወለችልኝ። አገኘሽው እንዴ ምናምን አለችኝ እናቴ። አዎ አገኘሁት እኮ ምናምን አለ በር ላይ አልኳት።
እናቴ ጎረምሳ ላከችበት። ከዛ ደወልኩላቸውና ለልጆቹን አንድ ላናግራቸው ምናምን አልኳቸው። ከዛ አናገረኝ አንደኛው ልጅ፣ ለምንድን ነው የምትመቱት? ለምንድን ነው ያገታችሁት? ምናምን ስለው እናትሽ ናቸው። እናቴ አሁን ደውላ ትነግራቸዋለች። በፍጹም ምንም ነገር እንዳታደርጉት፣ የምትፈልጉት ሁሉ ይደረግላችኋል፣ በቃ የምትፈልጉትን ሁሉ አደርግላችኋለሁ ምናምን አልኳቸው። በቃ ብር ያስፈልገናል፣ እንዴት ስራችሁን እንትን ትላለች? በቃ የምትፈልጉትን ብር ንገሩኝ፣ እኔ የባንክ ቁጥራችሁ ምናምን ላኩልኝ አስገባላችኋለሁ አልኳቸው። ከዛ ለእናቴ ነገርኳት። ለምን እንደዚህ ያደረግሽ? በቃ ብር ይፈልጋሉ፣ ይሄን ያክል ብር ይፈልጋሉ፣ በቃ እንታስገቢላቸዋለሽ ምናምን አልኳት። ከዛ ከዚህ በኋላ እዚህ እንዳትመጪ አለችኝ እናቴ። በቃ እንዳትመጪ እዚህ ቤት፣ በቃ እዛው ሁኚ ምናምን፣ በቃ ማየት አልፈልግም ምናምን ብላ ጮኸችብኝ። ከዛ እንደዛ ብላ ስጮህብኝ ፈተና ነበረኝ። በቃ በዛ ሰዓት እኔ ፈተናውን ገብቼ ሳልፈተን ቀረሁኝ። በቃ ግቢ ውስጥ ሳለቅስ ምናምን በቃ ራሴን በቃ እንትን አልኩኝ። እነዛ ለልጆቹ ምናምን ነገር በቃ እንዳትነኩት ምናምን ስላልኳቸው ለቀቁት። መጣ ግቢ በር ላይ። ከዛ ግቢ በር ላይ መጥቶ እናትሽ እንደዚህ አስደረጉኝ ስላስለቀቅሽኝ ግን በጣም አመሰግናለሁ ምናምን አለኝ። እሺ ምናምን ብዬ ተውኩት። በቃ ሂድ አትድረስ፣ ከዚህ በኋላ father ቢያውቅ ያስገድልሃል፣ በቃ ሂድ፣ በቃ እኛ ጋር አትምጣ ምናምን አልኩት። እሺ ከዛ እንደዛ በ15ኛው ቀን ግቢ ሊገባ በር ላይ ምናምን ሁኜ ከዛ library ቆይቼ ሊገባ ነበር። ከዛ ሶስት ልጆች ነበር ላይ እጄን ይዙኛል። ልቀቁኝ እንጂ ምናምን ስላቸው ማንን ስታስመትተሽ ማን ይቀራል ምናምን ብለው ሳላስበው አንስተው መኪና ውስጥ ከተቱኝ። በጣም ጮኩኝ፣ በጣም ደነገጥኩኝ፣ በጣም ነው የፈራሁት ምናምን ነገር። ከዛ ልቀቁኝ ምናምን ስላቸው በፍጹም እንደማይለቁኝ። ከዛ የሆነ ጨለማ ቤት ውስጥ አይኔን አስረውኝ ምናምን አስገቡኝ። እዛ አስገቡኝና እዛ የሆነ ሰዓት ገለጡኝ። መብራት ሲያበሩ እሱ አለ እዛ ጋር። ከዛ አሁን ሽጉጥ ይዞ ነበር። እኔ አይቼ አላውቅም ባይኔም እንደዚህ አይነት ነገር አይቼ። አሁን ጭንቅላትሽን ልፈጥፍጠው እናትሽ እንደዛ እንዳስደረጉኝ ምናምን፣ ለምንድነው እንደዚህ የምትጎዳኝ? ምን አድርጌ ነው? በቃ ከአንተ ጋር የተገናኘሁባትን ቀን በጣም ነው የምጠላት፣ በቃ በጣም ነው የምጠላው ያን ጊዜ ምናምን ነገር አልኩት። ከዛ አሁን ብር ያስፈልገናል፣ 300,000 ብር በባንክ account ካላስገባሽ እገልሻለሁ አለኝ። ከዛ ለእናቴ ደወልኩላትና loud አደረገውና ስልኩን። ከዛ mother እንደዚህ እንደዚህ ማላውቀው ሰው እንደዚህ አግተውኛል እና እንደዚህ ብር ይህን ያክል ብር በዚህ ቁጥር አስገቢ መሰረት እናቴ አይሆንም ብላ ጮኸችብኝ። እንዴት እንደዚህ ይደረጋል አለች። ማን ያገተሽ? ስሙን ከተናገርኩኝ እንደሚገለኝ ነገረኝ። ከዛ እሺ እኔ ያላቃቸው mother እንደዚህ አይነት ብር አስገቢ በቃ ከመሞቴ በፊት ምናምን ነገር አልኳት። እሺ ዛሬውኑ አስገባለሁ አለችኝ እናቴ። ከዛ ያን የሆኑ ወዲያውኑ ብር አስገባችለት እናቴ በባንክ ቁጥሩ። ከዛ እንደገባለት ምናምን በቃ text ሲደርሰው አሁን መሄድ ትችያለሽ፣ እኔ እንደሆንኩ እኔ እንዳገትኩሽ ከተናገርሽ ግን ከዚህ በላይ ቤታችሁን በቁማችሁ በቁማችሁ እንዳላችሁ ላቃጥላችሁና ልገላችሁ እችላለሁ አለ። እሺ ምንም ነገር አልናገርም አልኩት። ከዛ ወጣሁኝ ምናምን በጣም መሽቷል ሰዓቱ። ከዛ የት ነሽ ልምጣልሽ ምናምን እያለች እናቴ ትደውልልኛለች። በቃ ላዳ ይዤ እመጣለሁ፣ በቃ ብር ምናምን አልነበረኝም እጄ ላይ፣ ላዳ ይዤ እመጣለሁ፣ በቃ ቤት ጠብቂ ምናምን አልኳት። ከዛ ላዳ ይዤ ቤት ሄድኩኝ ምናምን ነገር። ከዛ ለባለ ላዳው ብር ምናምን ከፍለው ከዛ መጣው ምናምን ብላኝ ወጣች። ተመልሳ ባለ ላዳው የት አካባቢ ነው ያገኘሃት ምናምን፣ የት ነው ታክሲ የያዘችው ምናምን ስትለው አይ እኔ ያገኘኋት ሰንዳፋ አካባቢ ነው፣ ከዛ ነው ይዣት የመጣሁት ምናምን አላት። ከዛ በቃ እሱ እንደወሰደኝ ጠረጠረች። እሱ ነው። ከዛ እንደዛ ብላ እሺ ምናምን ብላው ገባች። ቤት ገብታ ጓደኛሽ ነው አይደል የወሰደሽ እንደ ያገተሽ? እሱ አይደለም አልኳት። ብትለኝ እሱ አይደለም፣ በቃ እሱ አይደለም፣ ሌላ ሰዎች ናቸው እንደዚህ የሚያደርጉ ሰዎች እንዳሉ አታውቂም፣ በቃ እሱ አይደለም አልኳት። ከዛ በቃ ከሳለሁ፣ እኔማ ከሳለሁኝ ምናምን፣ በቃ ማንን ይዘሽ ነው የምትከሺው? እንዴት እንደዚህ ታደርጊያለሽ? በቃ ማንንም አታውቂም፣ ማንንም አትከሺ ምናምን ነገር አልኳት። ከዛ እንደዛ ብያት ዝም በቃ እንደዛ ብለን ቆየን ምናምን ነገር። ከዛ የሆነ ሰዓት ላይ ፈተና መለጠኝ፣ እኔ ሁለት ፈተና መለጠኝ። ከዛ ፈተና አምልጦኝ ስለነበረ ግቢ ምናምን ስሄድ አስተማሪውን ስጠይቀው በፍጹም እንትን እንደማያስተካክልልኝ ነገረኝ። በጣም ተናደድኩኝ። በቃ በጣም መበሳጨት ምናምን ጀመርኩ። እንደውም አልማርም ምናምን ብዬ አቆምኩኝ ምናምን። አልማርም ብዬ 3 ቀን ቀረው። እናቴ መማር እንዳለብኝ ምናምን በጣም ነገረች ምናምን ሄድኩኝ። ከዛ እንደዛ ሄድኩኝ ምናምን። ከዛ ግማሽ ላይ ሴሚስተር ላይ ምናምን ውጤት አሪፍ አልነበረም ግቢ ከገባኝ በኋላ። ከዛ ዝቅተኛ ነበረ ውጤቴ ምናምን። አባቴ እንደዛ መሆኑን ካወቀ በጣም ይጮህብኛል። ከዛ አባቴ በቃ father ውጤት ምናምን ልክ አይደለም፣ በቃ አሁን ውጤቴ ወርዷል፣ በቃ ስለሚከብድ ነው ትምህርቱ ስላ በቃ ለሚቀጥለው ታስተካክያለሽ ምናምን አለኝ። የአንደኛ ዓመት ተማሪ ነሽ ገና ችግር የለውም ምናምን አለኝ። እሺ ምናምን ብዬው ከዛ እንዛ እንትን አልኩኝ ምናምን፣ ቀዩን አይዞሽ ምናምን አለኝ። ከዛ ልጁ የሆነ ሰዓት ላይም እንደዚህ ግቢ በር ላይ መጥቶ አገኘሁት። በቃ ግቢ በር ላይ ሁሌም ይቆማል፣ ኮፊያ ያደርጋል። በቃ ራሱን ቀይሮ ምናምን ነገር ነው የሚመጣው። ሲሄድ ቤቲ ቁሚ ያለኝ። ከዛ ምንም ነገር ሳልዞር ቆምኩኝ። ከዛ እንዴት ነው ማዘር ብር አላቸው አሁንም ላግትሽና ይክተቱልኝ በእንትን ያለኝ። አሁንስ ማንም አይፈራም አንተን፣ አሁን ማድረግ ያለብኝ ሁሉ ለእናቴ እነግራታለሁ ምናምን አልኩት። ለማንኛውም ማዘር እንደማመሰግናቸው ንገሪያቸው፣ ከዚህ በኋላ አልደርስብሽም፣ እሺ በቃ ልወጣ ነው ምናምን ነገር ብሎ ፓስፖርቱን አሳየኝ። በቃ ሊወጣ ነው፣ የእውነት ሊወጣ ነበረ ምናምን። እሺ በቃ ከሄድክ አሪፍ ነው ምናምን አልኩት። ከዛ በቃ ሄደ ምናምን ብሎ የነኛው ጓደኛው ደወለልኝ ለእኔ፣ ሄዳ በቃ አሪፍ ነው ተገላገልኩኝ ምናምን ነገር አልኩት። ከዛ ጓደኛውንም እኔ ሊቀርበኝ ፈለገ። መቅረብ እንደሌለብኝ ነው የማስበው በዛ ሰዓት፣ አልፈልግም ምናምን አልኩት። በቃ አሁን ክረምት ላይ ምናምን ስለነበር በቃ ግቢ ምናምን ጨርሼ ነበረ። ከዛ እንገናኝ፣ እናዝናናሽ፣ እንውሰድሽ፣ ከከተማ እናውጣሽ፣ ምንም ነገር አልፈልግም ምናምን ነገር ቢያቸው ብዙ ሰዓት እቤት ነው የምሆነው፣ ውጪም አልወጣም ምናምን ነገር። ከዛ እንዛ በቃ እቤት መሆን ምናምን ጀመርኩኝ። ከዛ እንደዚህ ጓደኞች ደውሎልኝ በእናት በቃ ተወኝ ምናምን ነገር አልኩት። አይዞሽ ከዚህ በኋላ አትፍሪ እሺ፣ እሱ ስለሄደ እኛም አናስቸግርሽም፣ ግን ሲበድልሽ ኖሯል በቃ እንደዛ ነበረ ምናምን፣ በቃ አሁን አትጨናነቂ ምናምን ነገር አይኖርም ምናምን ነገር አሉኝ። አሁን ያለሁበት ሁኔታ አሁን በቃ አሁን ላይ አሁን የሚቀጥለው አመት ሁለተኛ አመት ተማሪ ነኝ። አሁን ላይ ከቤተሰቦቼ ጋር ነው በሰላም ነው የምኖረው። ግን አሁን ላይ ወንዶች ምናምን ማናገር እንደዚህ ፍቅረኛ መያዝ ምናምን በጣም ለእኔ ከባድ ነገር ነው። መቼም እንዲኖረኝም አልፈልግም እላለሁ። ግን ሰው ልጅ እንደዛው ነው እንደማይኖር አውቃለሁኝ። ግን በጣም በቃ ማንንም ሰው ማመን እንደሌለብኝ በእሱ እንትን ብያለሁኝ። እንደዛ ነው።
የተከበራችሁ አድማጮቻችን፣ ከተወዳጁ ጣቢያ ብስራት ኤፍኤም 101.1 ሁሌም ሰኞ ምሽት የሚተላለፈው የፍቅር ቀጠሮ ፕሮግራማችን አሁንም እንደቀጠለ ነው። ቀደም ሲል የቤቲን የፍቅር ታሪክ ነበር የሰማነው። ብዙዎቻችሁ እንደወደዳችሁት ነው ተስፋ የምናደርገው። የአጋች ለአጋች ድራማም ያለበት ፊልም ይመስላል። የሆነ ገጸ ባህሪዎች የሚመስሉ ነገሮች እያየን ነበርና
በይበልጥ ደግሞ እኛ ሀገር ውስጥ ያልተለመደ አይነት የፊልም ዘውግ ያለው ይሄ ባህር ማዶ አካባቢ የምታያቸው ፊልሞች አሉ።
አይ ፊልሞች ላይ ግን
በይበልጥ የአጋች ለአጋች ድራማዎች የሚታዩባቸው ፊልሞች።
አዎ እኛ ሀገር ላይ መጥለፍ ነው አይደል? ግን አለ እንደዚህ አይነት ነገሮችም በስፋት ይታወቃሉ። ይሄ ሲሰማ ደግሞ ሌሎችም ባለታሪኮች ሊመጡ እንደሚችሉ ነው የምንገምተው። በ300,000 ብር ተለቃለች። ዋናው በሰላም እንትን ማለቷ ነው መመለሷ ነው። ነገር ግን በውስጡ ደግሞ ብዙ ቁም ነገሮች አሉት ብለን ነው የምናስበው።
አዎ፣ መጀመሪያም እንግዲህ ይህንን ታሪክ ከማቅረባችን በፊት ያነሳናቸው ነገሮች አሉ። በእንደዚህ አይነት እድሜ ላይ በ16 ዓመቷ ነው ፍቅር የጀመረችው። ስለዚህ ይሄ ደግሞ የበርካቶች ተሞክሮ ነው ብለን እናስባለን። ምናልባት እንግዲህ የቤቲ የፍቅር ታሪክ ብዙ ነገሮችን ከጀርባው ይዞ ነው የመጣው። ቤተሰብን ያስከፈለው መስዋዕትነት አለ። እሷ ሁሉ ህይወቷን ልታጣ የምትችልባቸው አጋጣሚዎች ሁሉ ተፈጥረዋልና እንደዚህ አይነት ነገሮች ናቸው አንዳንዴ ባልበሰለ መንገድ ወይንም ለራስ ብቻ እንደዚህ አይነት እድሜ ላይ ሆነ የምታደርጋቸው ነገሮች እስከዚህን ያህል ድረስ እንግዲህ መስዋዕትነት የሚያስከፍሉ ናቸው። በበርካታ አጋጣሚ እንደሚነገረው ሁሉም የራሱ የሆነ ጊዜ ያለው እየተባለ ይነገራል። ምናልባት በዛ እድሜ ላይ መማር ካለብህ መማር ሊኖርብህ ይገባል። ጊዜ መስጠት ወይንም ቦታ መስጠት ላለብህ ጉዳዮች ቦታ መስጠት ሊኖር ይገባል። ግን ያው ቤቲም ጋር ያጋጠማት ነገር ለምትወደው ነገር ነው መጀመሪያ ይሆናል ብላ የጀመረችው፣ በኋላ ላይ ግን የማትወደው ሰው እሱ ግን የሚወደው ሌላ ነገር ሆኖ የመገጣጠሙ ነገር መጣ። ብዙ መስዋዕትነቶች ነበሩ። እስከ 300 ሺህ ብር ከዛም በላይ የተከፈሉ መስዋዕትነቶች ነበሩ።
ያው ብሩን ኳብቶ ልጅቷ ህይወቷ አካባቢ ነው ዋናው ነገር።
አዎ አዎ፣ ማለት just እሱም ነገሮች መትረፉ እንዳለ የህይወቷን ጉዳይ መትረፉ እንዳለ ሆኖ ልክ ነህ። በህይወቷ
ያው ቤተሰብ ማሳዘኑ ብሩ ምናምን ነው እንጂ በነገራችን ላይ አሌክስ እንደዚህ አይነት ህይወት ማሳለፏ እኔ በአንድ በኩል ጠንካራ ነገር ነው ብዬ ነው የማስበው። ምክንያቱም ከዚህ በኋላ ይቺ ልጅ አሁን በነገራችን ላይ 19 ዓመቷ ወደ 20 ዓመቷ እየሄደች ነው።
ልክ ነህ።
ነገር ግን በጣም የበሰለች ልጅ ልትሆን እንደምትችል መገመት ይቻላል። መጨረሻ ላይ ስትናገር ከሰማት የሰው ልጅ እንደዚህ ሆኖ እንደማይቆም አውቃለሁ። ነገር ግን ብላ ስትናገር በብዙ ህይወት ውጣ ውረድ ውስጥ የሚያልፉ ሰዎች የሚናገሩት ንግግር ነው።
ትክክል።
በተጨማሪ ደግሞ በጣም የወደድኩላት ነገር ከቤተሰቧ ጋር የነበራት ግልጽነት፣ ምንም እንኳን እንደ እድል ሆኖ እሷ የገጠማት ሰው ትክክል ስላልሆነ ነው እንጂ በ16 ዓመቷም የምታሳየው ባህሪ፣ በ18 ዓመቷም በፍቅሩ ሲታዩ የነበሩ ነገሮች ከአንድ ትክክለኛ አፍቃሪ የሚጠበቁ ነገሮች ስለነበሩ ያው በራሷ መኩራት አለባት ብዬ ነው የማስበው። እና አሪፍ ነገሮች አሉት። ግን ለቀጣይ ደግሞ ምን አይነት ሰው ማፍቀር እንዳለባትም ጥሩ ትምህርት ይሰጣታል ብለን ነው የምናስበው።
ምናልባት እንደ ነጥብ ለማንሳት ያህል አብይ፣ አሁን እሷ የጀመረችበት እድሜ እንደገና የጀመረችባቸው ህይወቶች መጀመሪያው ነው። አሁን የተፈጠሩ ነገሮች አሉ። በብዛት ደግሞ እኛ ስናነሳ የምናነሳቸው ነገሮች ከመጀመሪያው ደግሞ እንደዚህ አይነት መስተካከሎች ተደርገው በእንደዚህ አይነት መንገድ ነገሮች መቀጠል ነበረባቸው በሚለው ነገር ነው። ምናልባት እንግዲህ እሷ ጋር የመታለሎች ነገሮች ነበሩ። እሷ እያወቀችም ሳታቅም የከፈለቻቸው ነገሮች ነበሩ። እነዛ ነገሮች እንዳሉ ሆነው ግን ያ እድሜ አብዛኛው ጊዜ ለስህተቶች የተጋለጠ ነው። የልጅነት እድሜ የምትለው አይነት እድሜ ነው እና ብዙ ነገሮችን ሲነገር ዞር ብለህ ነገሮችን አርቀህ ላታስብ ትችላለህ። ስለዚህ ያንን ነገር ነው ከዛውኑ መጀመር ባለባቸው፣ በዛው እድሜ ላይ እያለች ነገሮች እንዴት መቀጠል አለባቸው የሚለውን ነገር ነው እኛም ማንሳት ያለብን። አሁን ላይ እንዳልከው በብዙ ነገሮች ተምራ በብዙ ነገሮች አልፋ እዚህ ጋር የደረሰችበት መስመር የተሻለ ነው። በጣም ጠንካራ የሚባል ማንነትን መገንባት ችላለች ብለን ነው የምናስበውና በቀጣይ ህይወቷ ላይ እንግዲህ ጥሩ ግብአቶችን አግኝታለች ብለን እናስባለን። ምናልባት ግን እንደዚህ አይነት መንደርደሪያ ላይ ያሉ ደግሞ ሌሎች በርካታ ወጣቶች ስላሉ እነሱ ደግሞ ከእንደዚህ አይነት ነገሮች መቆጠብ አለባቸው። 16 ዓመት ሆኖ አንተ ስለ ፍቅር የምታስብ ከሆነ ብዙ ብዙ የቤት ስራዎች አሉ እኮ፣ ትልቅ ሆነ ብቻ አይደለም ብዙ ነገሮች የምታስበው። 16 ዓመትም ስለ ትምህርት ልታስብ ትችላለህ።
ግን አሌክስ፣ አሁን እኮ እንዳልከው የጥሩ አባቶቻችን ምክር ነው አሁን ያልከው። ጥሩ አባት ግን
ጥሩ አባት ነኝ። አዎ፣ ግን ምን መሰለህ አብይ፣
አይ አሌክስ፣ እሺ ምን መሰለህ?
አንተንም እንምከርና ትልና ለማንኛውም እዛ አካባቢ ላይ በብዛት የሚነሱ ነገሮች ስላሉ ነው። እኔ በበኩሌ በዛ እድሜ ላይ የሚመከር አይደለም እንደዚህ አይነት ህይወት ወደ እንደዚህ አይነት መስመር መምጣት። ቤተሰብም እንደዚህ ብታስኬጂው እንደዚህ አይነት ነገሮችን ብታረጊ ሳይሆን ማለት ያለበት ምናልባት ከእንደዚህ አይነት ነገር completely ልጅቷን ማስቆም ነው። ከእንደዚህ አይነት ነገሮች ልጅቷን መቆጠብ ነው። ቀጣይም ወላጆች መስራት አለባቸው ብዬ ማስበው ምናልባት የ16 ዓመት ልጅ ስትሆን እች ልጅ የዘጠነኛ ክፍል እንደዛ አካባቢ ነው። ምናልባት አብይ በእንደዚህ በአስተማሪነት አካባቢ ላይም የተወሰኑ ያየኋቸው ነገሮች በዛ ህይወት ላይ በነበርኩበት ሰዓት የምታያቸው ነገሮች አሉ እንዲህ ወጣቶች አካባቢ ላይ እና በስፋት አለ እድሜያቸው የሚደረጉት ነገሮችና እድሜያቸው ያሉበት ደረጃን ስታስበው በጣም የማይመጣጠኑ ነገሮች ታያለህ።
ያዘንኩላቸው ለተማሪዎች እየገረፍካቸው ነው።
ለማንኛውም እንደዚህ አይነት ነገሮችን ትመለከታለህ፣ በስፋት ትመለከታለህ። እንደዚህ አይነት ነገሮች አሉ። እነዚህ ነገሮች አሁን መደረጋቸው ፍቅር መጀመሯ ትክክል አይደለም ማለት አይደለም። ፍቅር መጀመር ባለበት ሰዓት መጀመር አለበት። አንተ መብላት ያለብህን ነገር በትክክለኛው ሰዓት ነው መብላት ያለብህ። ማድረግ ያለብህን ነገር በትክክለኛው ሰዓት ነው ማድረግ ስላለብህ ብቻ ያን ነገር ሁሌ ማድረግ ያለብህ አይደለም። ማፍቀር ስላለባት ሰው እንደመሆኑ ማፍቀር አለባት፣ ይመከራል። ግን ለማፍቀር የራሱ የሆኑ ነገሮች አሉ እንደ ግብአት የምትወስዳቸው፣ እድሜ ሊሆን ይችላል፣ ማንነት ሊሆን ይችላል። በርካታ ዝግጅቶች ሊኖሩ ይገባል። እነዚህ ነገሮች ሳታዘጋጅ simply ማፍቀር አለብኝ ብለህ ፍቅር መጫወት አለብኝ ብለህ ብቻ አይደለም መግባት ያለብህና እነዚህ ነገሮች ማለፍ አለብህ። አንደኛው ብዬ ማስበው ለዚህኛው ነገር ፍቅርን ለመጀመር ትልቁ እንደኔ መስፈርት እድሜ ነው። እድሜ ደግሞ የሚያመጣቸው ነገሮች አሉ። ብስለት አለ፣ ከኋላ የምታመጣቸው ማንነቶች አሉ። እነዚህ ነገሮች ሁሉ መምጣት አለባቸው ብዬ አስባለሁና በብስለት ደግሞ ይሄ በእድሜ ጥሩ ሆነ ነገሮችን ማስቀጠል ማስኬድ ማችል ከሆነ ደግሞ አንዳንዴ ፍቅር ስሜት ነው። ሁሉን ነገር በስሜት አድርገህ የምትኖር ከሆነ ደግሞ የምትከፍላቸው መስዋዕትነቶች ጥሩ አይደሉም። ትምህርት አለ፣ ትምህርት ልተው ትችላለህ። ቤተሰብ ጋር እንደዚህ አይነት ጉዳቶች ልታመጣ ትችላለህ። አንተም ላይ ደግሞ because ይሄ the right time ነው፣ መማሪያዋ ሰዓት ነው። ስለዚህ ላትማርም ልቀር ትችላለች። ካልተማረች ደግሞ ወደፊት ህይወቷ ሊበላሽ ይችላልና በርካታ ነጥቦችን ማንሳት ይቻላል። ስለዚህ በእኔ በኩል እንደዚህ አይነት እድሜዎች ላይ ወጣቶች ሲኖሩ completely እንደዚህ አይነት ህይወቶች ባይጀመሩ ብዬ እመክራለሁ። ያንን እንደ ማጠቃለያ እናንሳው።
ያው እሱ የራስ ሀሳብ የአባት በጣም ተመችቶኛል።
የአባትነት ምክር።
አቶ አለም ሰገድ አበበ በእውነቱ ከሆነ ጥሩ ሀሳብ ነው ያቀረቡት። በተቃራኒው አድማጮች ቢያነሱት ብዬ የማስበው ነገር ደግሞ እንደዚህ አይነት ነገሮች እንደሚመከሩት ሁሉ ደግሞ በተቃራኒው ለምሳሌ ይቺ ልጅ አሁን ቁጥጥር በጣም ቢኖርባት ኖሮ፣ ከቤተሰቧ ጋር ግልጽ ባትሆን፣ ፍቅር መጀመር ባለባት ስሜቷ ባስገደዳት መልኩ ጀምራ ነገር ግን ለቤተሰቧ ግልጽ ሆና በመሄዷ አሁን ላይ ጥሩ የዩኒቨርሲቲ ተማሪ ሆናለች ብዬ ነው የማስበው። እና እንደውም ትዝ ካለህ በታሪክ ውስጥ አንድ ሁለት ቦታዎች ላይ ጫና በሚያደርጉበት ሰዓት ከነሱ አምልጣ የመውጣት ነገሮች ነበሩ። በይበልጥ ሙሉ ለሙሉ ጫና ቢያደርጉባት ደግሞ የተሻለ ሌላ መጥፎ ነገሮች ውስጥም ልትገባ ትችላለች ብዬ ነው የምገምተውና ምናልባት አሁን 16 ዓመት ለሴት ትልቅ እድሜ ይመስለኛል። በምዕራባውያንም ገና መንጃ ፍቃድ የምታወጣበት ምናምን እድሜ ላይ ነው ያለው። እኛ ሀገር ላይም ደግሞ አሁን እንዳልከው የሚመከሩ ነገሮች ትኩረቱ ያው ፈልገው አይመጣም።
በተወሰነ
ልጅቷም አሁን እንደዛ አይነት ነገሮች ላይም ላታስበው ትችላለች ብዬ ገምታለሁ። ግን መጀመሩ ፍቅር በ10 የ5 ዓመት ህፃን ነው መጀመር ይችላሉ ሰዎች ብዬ አምናለሁ። ግን እነዚህ በተለይ የቤተሰብ አሁን የዛሬ የቀረበው ታሪክ የቤተሰቦቿ በጣም ጥሩ ቤተሰብ ስለሆኑ ልጅቷ ምንም አደጋ አላጋጠማትም ብዬ ነው የማስበው። በመሀል ውስጥ ያጋጠማት ነገሮች የልጅቷ ብስለት ብቻ ሳይሆን የልጁ መጥፎነት፣ አንዳንድ ነገሮች ተደማምረው ሊሆን ይችላል እንጂ የእድሜዋ ጉዳይ ላይሆን ይችላል ብዬ ነው የምገምተው። አሁን 26 28 ዓመት እድሜ ክልል ውስጥ ነው ፍቅር የሚጀምሩ ሰዎች አሉ እና ሙሉ ለሙሉ ስሜቱ ተመሳሳይ ነው።
ልክ ነው። ይህንን ነገር
ፍቅር ሲይዝህ የ16 ዓመት ልጅም ሆነ 30 ዓመት ስሜቱ ተመሳሳይ ሊሆን ይችላል። ተዘጋጅተህ ራሱ አፍቅረህ ስሜቱ ውስጥ ከገባህ ግን እንደ 15 ዓመት ልጅ እንዳፈቀረችው ነው። ጠቅላላ ድርጊቶችህ ተመሳሳዮች ናቸው። ትናፍቃለህ፣ ትናፍቃለህ፣ ጅል ትሆናለህ፣ ልትጃጃል ትችላለህ፣ ብልጥ ልትሆን ትችላለህ። ተመሳሳይ ስሜቶች አሉ፣ የተፈጥሮ ስሜቶች እና ከዛ አንጻር
ግን ምን አለ መሰለህ አብይ፣ አንዳንዴ ሀሳቦችን ስታነሳ ይሄ ብዙሃኑን ያማከሉ ነጥቦችን ነው የምናነሳውና አሁን 16 ዓመት ብለህ በኢትዮጵያውያን የእድሜ ደረጃ ብዙሃኑን ስትወስድ እንደ ድምዳሜ የምትወስዳቸው ነጥቦች አሉ። የ16 ዓመት ኢትዮጵያውያን ልጆች ምን አይነት የአስተሳሰብ ደረጃ፣ በምን አይነት እንደዚህ አይነት የአእምሯዊ አካላዊ ዝግጅት ውስጥ ነው ያሉት ብለህ ስታነሳ እንደዚህ አይነት ክፍተቶችን ታያለህ፣ ታነሳለህ።
ግን እንደዛ አይደለም አሁን አሌክስ፣ አሁን ተቀይረዋል ሁኔታዎች፣ እኛ እንደምናስባቸው አይደሉም ነው አሁን።
አንድ አዎ ልክ ነው፣ ተቀይረዋል። ግን ደግሞ በይበልጥ ይህንን ችግር የሚያጎላው ምንድን ነው መሰለህ? አንዴ ትዝ ይልህ እንደሆነ የብስራት ማለዳ ላይ አንድ እኔ ነበርኩ እንደውም ይህን ፕሮግራም የሰራሁትና ብዙዎቹ በዛ እድሜ ላይ የሚገኙ ወጣቶች እንደው ችግር ሲያጋጥማቸው፣ እንደዚህ አይነት ነገሮችን ሲያጋጥማቸው ለማን ነው ቅድሚያ የሚያማክሩት? የአብዛኞቹን ተሞክሮ ጠይቀን ነበር። ብዙዎቹ የሚያነሱት የሚያማክሩት ለጓደኛቸው ነው።
ጓደኞቻቸው ነው።
ጓደኛቸው ደግሞ በምን አይነት የእድሜ ደረጃ ላይ ነው አለ ብለህ ብታስብ እዛው በተመጣጣኝ ገብተዋል። ምናልባት ለችግራቸው መፍትሄ የመስጠቱ percent በጣም ዝቅተኛ በሚባል የእድሜ ደረጃ ላይ ያለ ሰው ነው። ስለዚህ ያንን ችግር መፍትሄውን ከማምጣት ይልቅ በችግሩ የመጎዳቱ ነገር በጣም ያመዝናል። አብዛኞቹ ማፍቀራቸውን እንደ ጥፋት ወስደውት ጓደኛቸውን የሚያማክሩት ወይ ለብቻቸው ነው ከዛ ነገር ጋር የሚታገሉት። ስለዚህ የቤተሰብ ተሞክሮ ደግሞ የቤተሰብ እድሜ የተሻለ ግብአት ያለበት፣ የተሻለ ተሞክሮ ያለበት ስለሆነ የተሻለ ነገር ሊሰጣቸው ይችላል። ወደ ቤተሰብ ወስዶ እንደዚህ አይነት ነገር ደፍሮ የማማከር ነገር፣ የተሰማቸውን ነገር ላያቸው ላይ የሚያዩትን ለውጥ የመናገሩ ለአባት ለእናት፣ ምናልባት ቤቲ በጣም እድለኛ ናት፣ እንደዚህ አይነት ቤተሰብ አላት። ረድተዋት አግዘዋት እዚህ ነገር ውስጥ ደርሳለች። ግን ሌሎች ብዙሀን ኢትዮጵያውያኖችን ደግሞ ብለህ ስታስብ የምታያቸው ክፍተቶች አሉ፣ ጉድለቶች።
ስለዚህ ቤተሰቦቹን ማረም ነው እንጂ ልጆቹን አሁን በ16 ዓመታቸው አትጀምሩ ለማለት ይከብደናል ነው እኮ አሁን።
አዎ፣ ስለዚህ አሁን ልጆቹም በዛ አይነት እድሜ ላይ እንትን ባይሉ ባይጀምሩት ይህንን ህይወት ይመከራል።
ግን ቢያጋጥማቸውስ?
መማር ባለባቸው እኮ እሱ ነው። አሁን ሲያጋጥማቸው ደግሞ ወደ ሁለተኛው መፍትሄ ተብሎ የሚመጣበት መንገድ ነው። ልጆች አሁን እንደዚህ አይነት ስሜት ውስጥ አንዳንዴ በመቀራረብ መሀል የሚፈጠሩ ፍቅሮች አሉ። አብረህ classmate ጋር አብረህ እየዋልክ የሆነ ስሜት ሊያጎጠጉጥብህ ይችላል ውስጥ። ያንን ስሜት ቶሎ ብለህ ወደ ወላጅ ወስደህ ታላቆችን ወስደህ ብታማክር፣ አሁን የስምንተኛ ክፍል ተማሪ ልጅ ስምንተኛ ክፍል ተማሪ አብሯት ከሚቀመጥ ሰው ጋር እንደዚህ አጋጣሚ ብለህ ብታስብ ብታናገር የሚሰጣት መፍትሄ ኢምንት ነው። ገብቶሃል? ወላጅ ጋር ወስደህ ደግሞ ደፍረህ ይሄ horizontal የሆነ communication ወደ ላይ ግንኙነት ፈጥረህ ከታላላቆቹ ጋር ይህን ነገር ለመፍታት ብጥር የተሻሉ ግብአቶች አሉ።
የነዛም ደግሞ ዋናው
እኛ ጋር ግን ክፍተት ይሄ ነው። ወላጅ ጋር ያለው ነገር ይሄ ነው። ወላጅ ልጁን እንደዚህ አይነት ነገሮች የመጠየቁ ነገር፣ ልጅም ደግሞ ወላጅን የመጠየቁ ነገር በጣም የሳሳ ከመሆኑ አንጻር እነዚህ አይነት አጋጣሚዎች በዚህ እድሜ ላይ ሲያጋጥሙ የሚያመጡት consequence ውጤታቸው ትንሽ የከፋ ሆኖ ነው የሚታየውና ከዛ አንጻር ነው እንግዲህ።
መልካም ጥሩ ሀሳቦችን አንስተሃል ብዬ ነው ተስፋ የማደርገው። አድማጮቻችን ክፍት ነው ሀሳቦች፣ የፈለጋችሁትን ሀሳብ መስጠት ትችላላችሁ።
አዎ፣
የአማካሪያችን አለምሰገድን ሀሳብ የአባታችን ይቅርታ፣
አባታዊ
እሱም በመደገፍም ሊሆን ይችላል። ሌሎች ሀሳቦችንም ማንሳት ትችላላችሁ። በቤቲ ፍቅር ታሪክ ግን በጣም ብዙ ተምረናል ብለን ነው ተስፋ የምናደርገው። በተለይ ከ20 ዓመት በታች ያላችሁ ልጆች እንዲሁም ደግሞ ወላጆች የልጆቻችሁን የፍቅር ግንኙነት እንዴት መምራት እንዳለባቸው አንዳንድ ነጥቦችን ጥሩ የቤተሰብ ተሞክሮ ብለን እኛ ስላነሳ ነው። ሌሎቹም የኢትዮጵያ ውስጥ የምትገኙ ወላጆች ልጆቻችሁን ነጻነት መስጠት፣ ነጻነት ሲሰጥ ግን ደግሞ ምንድን ነው በደንብ ሳትፈታ እየነገርካት ማምሸቱ ሳይሆን ሲመሽ እንደዚህ አይነት ነገሮች ሊያጋጥሙ ይችላሉ።
እስከ ድረስ
ለእነዛ ነገር መፍትሄ እያዘጋጁ እያንዳንዱ ነገር መመካከሩ መልካም ነው ብለን ነው የምናስበው። ቀደም ሲል በአፍላ እድሜ የሚጀመሩ የፍቅር ግንኙነቶችን በተመለከተ ተባባሪ አዘጋጃችን የብዙ ሙያ ባለቤት የሆነውን ዮናስን ሀሳቡን እንዲሰጥ ጋብዘነዋል። እንደሚከተለው ይቀርብልናል። ህይወት ታስደምጠናለች።
በጣም ጥሩ።
ውድ አድማጮቻችን እንደምናመሻችሁ። ዮናስ ዘውዴ ከበደ እባላለሁ። ማህበራዊ ሳይንስን አጥንቻለሁ፣ ቴዎሎጂ አጥንቻለሁ፣ በቋንቋ፣ በፍልስፍና እንዲሁም በልጆች ሁለንተናዊ እድገት ሁለተኛ ዲግሪን አግኝቻለሁ። በአሁኑ ሰዓት ላይ በወልቂጤ ዩኒቨርሲቲና በተለያዩ የነገር መለኮት ኮሌጆች ውስጥ አስተምራለሁ። ያው እንግዲህ ፍቅር ብለን በምናስብበት ሰዓት ላይ አማርኛችን ብዙ ላይገልጸው ይችላል ብዬ አስባለሁ። ፍቅር በጣም ሀያል እንደሆነ ብዙ ተጽፎለታል፣ ብዙ ተዘፍኖለታል፣ ብዙ ተተርኮለታል፣ ብዙ ተገጥሞለታል፣ ብዙ ብዙ ተብሎለታል፣ ብዙ ድራማ፣ ብዙ ፊልም፣ ብዙ ተውኔቶች ተሰርተውለታል። ፍቅር እንግዲህ ብርቱ ነው። ብርቱ ከሚባሉ መሳሪያዎች መካከል አንደኛው ፍቅር ነው። ፍቅር ንጉስን ባሪያ፣ ባሪያን ንጉስ የማድረግ አቅም አለውና በዚህ ሰዓት የያዘኝ፣ በዚህ እድሜ ላይ የያዘኝ፣ ይህንና ያንን ስጨርስ የያዘኝ አይባልም። ፍቅር ያዘኝ ነው ራሱ የሚባለውና ግን ቢሆን ጥሩ ነው ብዬ የማስበው እንደኔ ማለት ነው። ለሁሉም ነገር ጊዜ አለው ብዬ አምናለሁ። ለመማር ጊዜ አለው፣ ለማግባት ጊዜ አለው፣ ለማልቀስ፣ ለማቀፍ፣ ለመደሰት፣ ለሁሉም ነገር ጊዜ አለውና ወጣቶች በተለይም ደግሞ teenagers በመባል የምንጠራቸው ወይም በዚህ category ውስጥ የሚመደቡት ልጆች ወይም ታዳጊ ወጣቶች በዛም ሰዓት ላይ ምንድን ነው መስራት ያለብኝ ብለው ማሰብ ይኖርባቸዋል ብዬ አስባለሁ። ስለዚህ right time ነው ለነሱ፣ የመማሪያ ጊዜ ነው፣ የመማሪያ ጊዜ ነው፣ የማጥኛ ጊዜ ነው፣ ሰው የመሆኛ ጊዜ ነው፣ ሰው ለመሆን የሚያስቡበት ጊዜ ነው። ሰው አይደሉም ማለት አይደለም፣ ግን የተሻለ ሰው፣ የሚፈልጉትን አይነት ሰው፣ dream የሚያደርጉትን አይነት ሰው ለመሆን time ኡ ነው ወይ ብለው አስበው ወደዛ መገስገስ ያለባቸው እንጂ ፍቅር አያዛቸውም ማለት አይደለም። ግን በሚይዛቸው ሰዓት ላይ ከማን ጋ ነው፣ እንዴት ነው የሚሉትን ሊመልሱትም ላይመልሱትም ይችላሉ። ግን handle ማድረጉ በጣም important ነው። Handle የሚያደርጉበት ወይ ፍቅርን የሚያስተናግዱበት አይነት እና መጠንና ሁኔታና ጊዜን ቢያስቡና ቢያማክል በጣም ጥሩ ነው። ምክንያቱም ብዙ መሰበር አለ፣ ብዙ መሰባበር አለ። ላትነሳ ትወድቃል። ልክ አንድ እያደገ ያለን አበባ ብትቀጥፈው ምናልባት መልሶ ላያቆጠቁጥ ይችላል። እየጓጓህለት የሆነ ደስ ይላል። በቃ አንድ ቀን ደርሶ አብቦ አፍርቶ wow ብለህ ልትመካበት የፈለግከውን ደግሞ ሊቆርጠው የሚፈልገው ደግሞ በጣም ብዙ ነው። ስለዚህ ለመቆረጥ አለመፍቀድ በጣም important ነው ወይም ተገቢ ነገር ነው ብዬ አስባለሁ። እና ለመቆረጥ ባይፈቅዱ፣ ምክንያቱም ለመቁረጥ የሚፈልግ ብዙ ነገር ስላለ no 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 እዛ ደርሼ አልቆረጥም፣ የምደርስበት አላማ አለኝ ብለው እይታ ቢኖራቸው፣ ምክንያቱም እይታ በልጅነት ጊዜ ያየኸውን ነው የምትሆነው። ለነገሩ ነጮቹ የሚሄዱት እንደዛ what you can see is what you can be ይላሉ። የምታየውን ነው የምትሆነው፣ የምታስበውንም እንደዛው ነው የምትሆነው። እይታህና አስተሳሰብህ የህይወትን history ም የህይወትንም destiny የመወሰን አቅም አላቸው። እና እነዚህ ልጆች ስለ ትምህርት ቢያስቡ፣ ስለ ሀገር ቢያስቡ፣ ስለ ራሳቸው ቢያስቡ፣ ስለ ቤተሰብ ቢያስቡ፣ ስለ ነገ ቢያስቡ በዚህ ሰዓት ላይ ጥሩ ነው ብዬ አስባለሁ። ምክንያቱም ለሁሉም ጊዜ አለው። ለሁሉ ለመተቃቀፍም፣ ለመላቀስም፣ ለመዋደድም ለሁሉም ነገር ጊዜ አለውና ጊዜን ማወቅ በጣም ጥሩ ነው። ይህም በሚሆንበት ሰዓት ላይ ግን አስተዳደግም በጣም ጥሩ ነው። አስተዳደግ የራሱን የቻለ ትልቅ አስተዋጽኦ ይጫወታል ብዬ ነው የማስበው። ልጅህን በምታስተዳድግበት ሰዓት ላይ በተለይ በአሁኑ ሰዓት ላይ በጣም አዝናለሁ ስለዚህ ርዕስ በማወራበት ሰዓት ላይ፣ ምክንያቱም ቤተሰብ የሚያስበው game እስከተሰጠው ድረስ፣ ምግብ እስከተሰጠው ድረስ፣ የትምህርት ቤት ክፍያ እስከተከፈለለት ድረስ፣ ምግብ እስከበላ ድረስ እና የሚያስፈልገው ነገር እስከተሟላለት ድረስ በቃ የቤተሰብ ወይም የእናትና አባት የወላጅነትን ግዴታዬን ተወጥቻለሁ ብለው ያስባሉና ተገቢ አይመስለኝም። ሞግዚት እስካለው ድረስ no ሞግዚቷ የምትጭንበት ነገር ይኖራል። የእሷን አስተሳሰብ፣ የእሷን አመለካከት፣ የእሷን ባህሪ ነው ልጁ በአንድም በሌላም የሚይዘው። Then በዚህ ሁሉ ግን አድገው ራሱ ቤተሰብ ቢኮተኩቷቸው፣ ቢመክሯቸው፣ አቅጣጫን ቢያሳዩቸው በህይወት ስለሚቀድሟቸው ታዳጊ ወጣቶችም ደግሞ ከቤተሰቦቻቸው ምክርን ቢሰሙ፣ አይሆንም ሲሏቸው ለምን ያልሆነበትን ምክንያት ጠይቀው ከተረዱ በኋላ ቢቀበሉ ለህይወታቸው ይጠቅማል ብዬ ነው የማስበው።
አለበለዚያ consequence ኡ በጣም ከባድ ነው የሚሆነው። ጨለምተኛ ይሆናሉ፣ ተስፋን ያጣሉ። ሰው ደግሞ ተስፋን ካጣ ቢሞት ይሻለዋል። የዛን ጊዜ ነው የሞተው እና እይታቸው በጣም ጥሩ ነው። ለዛ ነው ሰው ብቻ አትሁኑም የሚባለው። አንዳንዴ የሚበላና የሚጠጣ እንስሳ ስላለ ማለት ሰው ግን ነገን ማየት አለበት። ነገን ማየት መቻል አለባቸው። የነገይቷ ኢትዮጵያ የዛሬዎቹ ወጣቶች ናቸው ብዬ ነው የማስበው። እና ፍቅርም ቢሆን እንትን ብዙ እንትን ልናጨበጭብለት ብዙ ልናሞግሰውም ብቻ ሳይሆን የሚገባው ደግሞ መቼ ነው የሚለውን ደግሞ መጠየቅ ቢኖርበት ተገቢ ጥያቄ ነው። እንዴት ላድርገው፣ እንዴት ላስተናግደው ብሎ ማሰብ መቻል ይኖርባቸዋል ብዬ ነው የማስበው። ነው የተጠኑ ጥናቶች እንደሚያመለክቱት የሚያዩዋቸውን ቅድም እንዳልኩት ነው። ማየት በጣም powerful የሆነ ነገር ነው። እይታ በጣም powerful፣ የገባ ነገር አትረሳውም። ተኝተህም እንኳን በህልምህ እየመጣ ሊቀሰቅስህ ሊያባንንህ የሚችለው ነገር ነውና አሁን ያለውን ወጣት በምንመለከትበት ሰዓት ላይ በዩኒቨርሲቲ ላይም ሊሆን ይችላል፣ ከዩኒቨርሲቲ ውጭ high school ላይም በምንመለከትበት ሰዓት ላይ ቶሎ ታይቶ ቶሎ ጥፍት፣ ቶሎ ደምቆ ቶሎ ክስም፣ ችኩል ችኩል የሆነ ነገሮችን በእርጋታ ከማድረግ ይልቅ ጓደኛዬ ስላደረገው፣ የሆነ ነገር ሰው ስላደረገው፣ እከሌ ስላደረገችው ብለው ነው የሚያደርጉ ሳይጠይቁ ማለት ነው። ምናልባት ይሄ እንዲሆን ያደረገው ብዬ የማስበው እንደኔ ግምት social media ዎቹ መስፋፋታቸው፣ ይሄ የፊልሞች የምናያቸው ፊልሞች፣ የምናነባቸው መጽሐፍቶች አንዳንዶቹ ልቅ ናቸው ማለት ይችላለሁ። አንዳንድ ፊልሞች ልቅ ናቸው። አንዳንድ ማስታወቂያዎች ልቅ ናቸው ማለት ኢትዮጵያዊነት ሽታ የላቸውም። ለማህበረሰብ ተቆርቋሪነት የላቸውም። እኔ ከሞትኩ ሰርዶ አይብቀል አይነት ነገር ነው ያለው፣ ተገቢ ያልሆነ ነገር ማለት ነው። እና እነዚህ ልጆች ከሚያዩት ውጭ እሺ ምን ይሆኑ? ከሚሰሙት ውጭ ምን መሆን ይችላሉ? ምንም መሆን አይችሉም። ምክንያቱም የማህበረሰቡ product ናቸው። ማህበረሰቡስ እንዴት ነው የሚያስበው? በየዩኒቨርሲቲያችን ውስጥ ያለውስ ማህበረሰብ እንዴት ነው? በአካባቢው ያለውስ ማህበረሰብ እንዴት ነው የሚሉት መፈተሽ መቻል ይኖርባቸዋል። የውጩ ተጽዕኖ ልክ ነው አለ እና እነዚህ ልጆች ግን ተጽዕኖ ማስቀረት ላይቻል ይችላል። Minimize ማድረግ ግን ይቻላል። Plus ደግሞ እየመረጡ እንዲሰሙ፣ እየመረጡ እንዲያዩ፣ እየመረጡ እንዲያነቡ፣ እየመረጡ ነገሮችን እንዲያደርጉ የሚያደርግ ነገር ቢኖር ጥሩ ነው ብዬ ነው የማስበው። ይሄም የሚሆነው ግን ሰው ሲያስብ ነው። አስተሳሰብ ትልቅ ቦታ አለው። ከተማችን በጣም እየተሰራች ነው። ሀገራችን እያደገች ነው። ትላንት ከነበረው ዛሬ፣ ዛሬ ደግሞ ከሚኖረው ነገ የተሻለ ይሆናል ብዬ አስባለሁ። እየተሰራ ከተማ ሊኖር ይችላል እና ግን የፈረሰ ሰው ካለበት ከተማውም መፍረሱ አይቀርም። ነገር ግን የፈረሰ ከተማ የተሰራ ሰው ካለ የተፈረሰ ከተማ የተሰራው ሰው መስራት ይችላል ብዬ ነው የማስበው። እና ልጆቻችን ላይ ወይም ወጣቱ ላይ በምመለከትበት ሰዓት ላይ እኔ እንደኔ ግምት እና እንደኔ እይታ የፈረሰ ቤተሰብ ያለ ይመስለኛል። የፈረሰ ማህበረሰብ፣ የፈረሰ አካባቢ፣ የፈረሰ አስተሳሰብ፣ የፈረሰ የሆነ ኢትዮጵያዊነት እሴት የተናደ ይመስለኛል። አጥር የተጣሰ ይመስለኛል። ምክንያቱም ከዚህ በፊት እንደዛ ስላልነበረ ማለት ነውና I think ቆም ብለን መጠየቅ እና ቆም ብለን ምን ማድረግ አለብን የሚለውን አሁን ስር ሰዶ ሳይሄድ አሁን የምናስብበት right time ነው ብዬ ነው የማስበው እኔ። እና ከልጆቻችን ጋር ብንመካከር፣ አቅጣጫን ብናሳያቸው፣ ግልጽነት ማለት ልቅነት ማለት አይደለም እኮ። ግልጽ እስከምን ድረስ፣ ግልጽ ለማ፣ መቼ፣ እንዴት። ልጆቻችን ስለሆኑ ምንም ነገር እንዲሆኑ አንፈልግም እኮ። ለምትወደው ልጅ ብዙ ነገር ሰጥተው እንዴት ይሄንን ትክክለኛ ምርጫ እንዲመርጥ አትመክረውም፣ አታወራውም? ያ መሆን አለበት ብዬ ነው የማስበው። ቤተሰብ ማድረግ አለበት ብዬ የማስበው ልጆቻቸውን እንደ ጓደኛ መቅረብ መቻል አለባቸው። ምክንያቱም ሳይኮሎጂም እንደሚናገረው ወይም ብዙ የስነ ልቦና ባለሙያዎች እንደሚያወሩት ከተወሰነ እድሜ ክልል ውጪ ወይም ከተወሰነ እድሜ ክልል በኋላ ልጆች ጓደኞቻቸውን ነው መስማት የሚጀምሩት። ምክንያቱም ጓደኞቻቸው የሚጠይቁት ጥያቄ እነሱ ጥያቄ ነው። ጓደኞቻቸው የሚበላቸው ነገር እነሱ የሚያሳክካቸው ነገር ነው። ያንን ቤተሰብ ቀድሞ ማከክ ቢችል ወይንም በሌላ ቋንቋ አብረው ማውራት ቢችሉ፣ ምክንያቱም እነሱ በህይወት ይቀድሟቸዋል። እነሱ ያላለፉባቸው ልጆቻቸው የሚያልፉበት ምንም አዲስ መንገድና አዲስ ህይወት የለም። ስለዚህ በህይወት የሚቀድሙት ቤተሰብ ግን awareness ኡን ከመፍጠር ይልቅ መደበቅን ነው የሚመርጠው። ምናልባትም ካደግንበት society አንጻር ሊሆን ይችላል። እሱ ግን መፍትሄ አይደለም። ስለዚህ ልጅህን ያደግክበትን ያንተን የህይወት የጉርምስና ወቅትን ብትነግረው እኮ በጣም ደስ እያለው ነው የሚሰማህ እና ከአንተ ውጪ የሚያጋጥመው ነገር ለማንም አይናገርም። ስለዚህ ቤተሰብ የመጀመሪያው ነገር ልጆቻቸውን እንደ ጓደኛ ቢያቀርቧቸው እና ግልጽ ውይይትም ደግሞ ቢያደርጉ፣ ቢመካከሩ፣ ማለት እኔ አቅልሃለሁ፣ እኔ ልምረጥልህ በሚል አስተሳሰብ ብቻ ሳይሆን መልካሙን ነገር በማሳየት፣ consequence ኡን በማሳየት፣ ሁለቱንም በማሳየት ሚዛናዊነትን የጠበቀ አስተሳሰብና አመለካከት ምክንያታዊነትን መሰረት ያደረገ ነገር ቢደረግ ለልጆች መልካም ነው ብዬ ነው የማስበው። ማህበረሰቡ እንደ ማህበረሰብ የኔ ልጅ ነው ብሎ ማሰብ መቻል አለበት። የእንትና ልጅ ሲበላሽ ወይም የእንትና ልጅ የሆነ ነገር ሲሆን ምን አገባኝ አይባልም። እንደ ማህበረሰብ እንደዚህም አልነበርንም። ለዛም ነው አንድ ትልቅ ሰው በየአካባቢያችን ሲመጣ አባት ብለን የምንጠራቸው። አካባቢው ሰው ሲሞቱ አባታችን ሞተ ነው የሚባለው። የአንድ ሰው አባት ሊሆን ይችላል፣ ግን ማህበረሰቡ የተቆራኘ አመለካከት አለው። የጎረቤት ልጅ የሚል አስተሳሰብ የለም። የኔ ልጅ የሚል አስተሳሰብ ነው ያለው እና ልጆቹም ያላቸው አባቴ እናቴ የሚል አመለካከት ነው። አባትም ወይም ጎረቤትም የጎረቤት ልጅ ነው የሚል አስተሳሰብ የላቸውም። ይቀጣሉ ሲያጠፋ፣ መልካም ነገር ሲያደርግ ደግሞ ይሸልማሉ። ስለዚህ ያ ነገር መጥፋት የለበትም። ያ ዘመናዊ አለመሆን አይደለም እኮ። ስለዚህ ልጅህ እዚህ ቢያጠፋ እና ብትቀጣው፣ ሌላ ሰው ያንተን ልጅ ቢቀጣው ነውርም አይደለም፣ ህገወጥነትም አይደለም። ማለት በመልካም ነገር መምራት ስለሆነ ማለት ነው። ያ ቢደረግ መልካም ነው ብዬ አስባለሁ። ሌላው እኔ ምን አገባኝ የሚለው የቸልተኝነት መንፈስ መሰበር አለበት፣ ከቤተሰብም ጨምሮ ማለት ነው። ቤተሰብ ምን አገባኝ የራሱን ህይወት ነው የሚኖረው የሚል አስተሳሰብ ላይ የደረስን ይመስለኛል። አሁን አሁን በፊት በፊት በጣም care ያደረጉ ነበር ወላጆች ልጆቻቸው። አሁን ደግሞ careless ሆነዋል። ከጫንቃቸው ላይ ሸክሙን አንከባለውታል። ምን አገባ የራሱን ህይወት ነው የሚኖረው። ልጆችም እንደ በፊቱ ልጠንቀቅላቸው ስትል አይደለም ይለዋል። ራሴ መብቴ ነው፣ ራሴ ነኝ የምመርጠው፣ ራሴ ነኝ እንትን የምለው ምናምን ይላሉና I think ሁሉን እንደሚያውቁ በሚያስቡበት የእድሜ level ላይ ያላቸውን ስነ ልቦናዊ እድገት በመረዳት ሁሉን እንደማያውቁ በማስረዳት ነው መፍትሄ የሚሆነው። በመመካከር ነገሮችን ግልጥ አድርጎ በማሳየት ነው። Road map ኡን በመሳል ይሄን ብታረግ እንደዚህ ይሆናል፣ እንደዚህ ብታረጊ ይሄ ይሆናል ውጤቱ እያሉ መንስኤውን ከነ ውጤቱ ማብራራት ጠቃሚ ነው ብዬ ነው የማስበው። እንደ ማህበረሰብም እንደ ግለሰብም እንደ ቤተሰብም ልጆቹም እንደዛ ነው ማድረግ ያለባቸው። ደጋግ መጽሐፍቶችን ማንበብ፣ ደጋግ ፊልሞችን መመልከት፣ መምረጥ መቻል፣ የሚሰሙትን መምረጥ፣ የሚያዩትን መምረጥ፣ ጓደኛ የሚያደርጉትን መምረጥ። ትልቅ ሰው መሆን ከፈለጉ የነገ ህልማቸው ምድረ በዳ ላይ እንዳይቀር ወይም መንገድ ላይ እንዳይቀር ወይም ጎረቤት ላይ እንዳይቀር የሆነ ስፍራ ላይ ወድቆ እንዳያገኙት ራሳቸውን ከጓደኞቻቸው በታች እንዳይሆኑ ነጋቸውን ማየት ቢችሉና ጠቢብ ሰው ደግሞ ምክርን ገንዘቡ ያደርጋልና ምክርን መስማት ቢችሉ መስማት መስማት በጣም ጥሩ ነገር ነው ብዬ ነው የማስበው። ቤተሰብን መስማት፣ ጓደኛን መስማት፣ መጽሐፍትን መስማት፣ ደጋግ ፊልሞችን መስማት important ነው ብዬ አስባለሁ። እንደዚህ ሲሆን ማህበረሰብ ይታነጻል፣ ቤተሰብ ይታነጻል። ቤተሰብ ከፈረሰ ማህበረሰብ ይፈርሳል። ማህበረሰብ ከፈረሰ ሀገር ይፈርሳል። ሀገር ከፈረሰ ዓለም ይፈርሳል። ምንም ጥቅም የለውም። ስለዚህ የምናደርጋቸውን ሁሉ እንደዛ ብናደርግ ጥሩ ነው ብዬ ነው የማስበው።
ዋና ባለቤት የሆነው ወጣት ወይ teenager በራሱ የሚደርስበት የመጨረሻ ውጤት ምንድን ነው? አካሉ በማይፈቅድበት ደረጃ ላይ እንደዚህ አይነት ህይወት ውስጥ ሲገባ መጨረሻ ላይ ሊያጋጥመው የሚችለው frustration ምንድን ነው?
አንደኛው ከህይወት መስመር ይወጣል፣ ተሰነካክሎ ይወድቃል፣ ድልድዩ ይሰበራል፣ የሚያሻግረው ማለት ነው። ወጣትነት በራሱ ውበት ነው። ወጣትነት በራሱ ጉልበት ነው። ወጣትነት በራሱ አቅም ነው። ወጣትነት በራሱ ሀብት ነው። የምትደርስበት ያለብህን ሁሉ ህልምህን ልትፈታበት የምትችለው። እንደዚህ ሳይሆን ሲቀር ግን መጨረሻው ምን እንደምናየው ከሆነ መጨረሻው ምን ይሆናል? Depression ይሆናል። ሰዎች በራሳቸው ተስፋ ይቆርጣሉ። መጨረሻ ላይ ራሳቸውን ይሰቅላሉ፣ ወይም ራሳቸውን ይፈጠፍጣሉ፣ ወይም መርዝ ይጠጣሉ፣ ራሳቸውን ያጠፋሉ። ትልቅ ኪሳራ። ራሳቸውን ይሰለቻሉ፣ ከጓደኞቻቸው ይደበቃሉ፣ ከማህበረሰብ ይደበቃሉ፣ ከቤተሰብ ይደበቃሉ፣ ጎዳና ሊወጡ ይችላሉ። ትልቅ ቦታ ይደርሳል ያልከው ልጅ እና ትልቅ ተስፋ ያደረካት ኮረዳ ወይም እንስት ያልተገባ ቦታ ውስጥ ትገኛለች። በሌላ ቋንቋ መልካም ምግብ መልካም ቦታ ላይ መገኘት በሚገባበት ሰዓት ላይ ያ መልካም የሆነ ምግብ ቆሻሻ ቦታ ላይ ስታገኘው ማለት ነው። እድል ፈንታው ጥዋ ተርታው እንደዛ ነው የሚሆነው። ይሄ ሰው በቃ አልባሌ ቦታ ላይ ታገኘዋለህ። እሱ ነው እሱ አይደለም እስከ ማለት ድረስ ማለት ነው። ምክንያቱም ተስፋን የሰነቀ ልጅ ነበር። ነገ እንደዚህ ይደርሳል፣ አገር ይለውጣል፣ ቤተሰብ ይለውጣል፣ ትውልድ ይለውጣል፣ ይችን ዓለም ይለውጣል ብለህ ተስፋ የጫርክበትን ሰው ተስፋው ሲሟጠጥ የምታየው በዛ በተቃራኒ ነው። ሲያጠፋ፣ ራሱን ሲያጠፋ፣ ሀገር ሲያጠፋ፣ ቤተሰብ ሲያጠፋ፣ ጓደኞቹን ሲያጠፋ፣ ለመልካምነት የጨከነውን ያክል ለክፋትም ይጨክናል። ምክንያቱም ተስፋ ሲወሰድበት ሰው ባዶ ቤት ነው የሚሆነው፣ ጨለማ ይውጠዋል ማንነቱ። ያ ደግሞ እንደዚህ ብዬ ብገልጸው ደስ ይለኛል። ከቆሙት በታች ከሞቱት በላይ ብቻ ነው የሚሆነው ያ ሰው። ያ ደግሞ የህይወት ክስረትን ያመጣል።
አንድ ወጣት እዚህ ደረጃ ላይ፣ እዚህ አይነት የኑሮ ሁኔታ ላይ፣ እዚህ አይነት የትምህርት ደረጃ ላይ፣ እንደዚህ አይነት የአስተሳሰብ ደረጃ ላይ ከደረሰ በኋላ አሁን ስለምናወራው ጉዳይ ብቁ ነው ብለን የምናወራበት ወይንም ለዛ ነገር በቅቷል፣ ከአሁን በኋላ እንደዚህ አይነት ህይወቶችን ቢጀምር ምናልባት አቅሙም አለው ጉልበቱም አለው አስተሳሰቡን ብቁ ነው ብለን የምናስብበት የእድሜ ደረጃ፣ የአስተሳሰብ ደረጃ፣ የኑሮ ደረጃ የትኛው ነው እስቲ?
አሁን በእድሜ ምናልባት ሊከብድ ይችላል። አንዳንድ ባለሙያዎች የራሳቸውን እድሜ ያስቀምጣሉ። ምክንያቱም የልጅ ትልቅ የትልቅ ደግሞ ልጅ ስለሚኖር ማለት ነው። ስለዚህ በብስለት ደረጃ ለምሳሌ እንደነ ፍሮይድ ከሄድክ ወንድ ልጅ 45 ዓመትና ከዛ በላይ ሲሆን ነው የሚበስለው ይላል፣ ወይም ብሱል የሚሆነው ይላል። እና ላያስኬድ በዛ ከሆነ እኔና አይደለንም ማለት ነው። ያ አይሆንም ብዬ ነው የማስበው። ነገር ግን ራሳቸው ሰዎቹ ያውቁታል ብዬ የማስበው ማህበረሰብም ጎረቤትም ጓደኛ የሚመሰክርልህ ጊዜ አለ። Financially strong ስትሆን ወይንም በቂ የገቢ ምንጭ ሲኖርህ፣ በስነ ልቦና ራስን ስታዘጋጀው ይሄንን ነገር ማድረግ እችላለሁ፣ ኃላፊነትን መቀበል እችላለሁ፣ ማስተናገድ እችላለሁ፣ ከኔ አልፌ ለሌላው መኖር እችላለሁ የሚል conviction ጋር ስትደርስ ቢሆን ይመረጣል ብዬ አስባለሁ። ለሌላው የምትተርፍበትን ኃላፊነት የምትሸከምበትን ማህበረሰባዊ ኃላፊነትን የሌላ ሰው ኃላፊነትን የምትሸከምበት ደረጃ ላይ ስትደርስ ብታደርገው መልካም ነው። Financially፣ psychologically፣ physically as well ማለት ነው። Physically ሰውነት አካል ጎልምሶ ማለት ነው ለዛ ነገር ብቁ ስትሆን ብታደርገው፣ physically፣ spiritually በመንፈሳዊም ደረጃ ለዛ ነገር ብቁ ነኝ ወይ የሚለው ላይ ስትደርስ ነገሮች ይደርሱ ይነግሩሃል እኮ። አሁን like የበሰለ ፍሬ እኮ ማንም በስሏል ምናምን ሳይለው ይታወቃል። ኦ በስሏል ምናምን ትላለህ። በተመሳሳይ መልኩ አንድን ሰው አይተህ በቃ wow የምትልበት ደረጃ ላይ ሲደርስ ነው መልካም የሚሆነው ብዬ ነው የማስበው። አለበለዚያ እንትን ነው የሚሆነው፣ የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ ይሆናል። ዝም ብሎ እንትን ለራት ልጅ ያቦካው ለራት አይበቃም እንደሚባለው አማርኛ እንደዛ ይሆንና ነገሮች ይበላሻሉ፣ ከመንገድም ተሰነካክለህ ትቀራለህ ብዬ ነው የማስበውና እንደዛ ቢሆን ግን መልካም ይሆናል ብዬ ነው የማስበው። በጣም አድርጌ አመሰግናለሁ።
ቀደም ሲል ዮናስ ቆንጆ ሀሳቦችን ነበር የነገረን። ከዚህ በኋላም በሌሎች ጉዳዮች ከኛ ጋር እንደሚሰራ ተስፋ እናደርጋለን።
ምናልባት
ስልክ ብዙ ስጡን፣ የቤቲ ስልክ የሚሉ ስልኮች በዙ።
ያው እንግዲህ ለምን እንደፈለጉ ስልኳን ማለት ነው በቅርበት እንግዲህ
እንደሚፈልጉ
አይ እዚህ
እንደ መንግስት መስሪያ ቤት ልበል አራት አምስት ቦታ
ደብዳቤ ያስገቡ ምናምን ችግር የለውም። ግን ያው በትልቅ ኃላፊነትም ያሉትን ነገሮች እሷን እንዲያገኙ ማድረግ ስላለብን ምናልባት በቅርበት ከኛ ጋር ካወራን በኋላ የእሷንም ፈቃደኝነት ከጠየቅን በኋላ ነው ያንን ነገር ልናደርግ የምንችለውና አብዛኞቹ ስልኮች ወይም text ኦች የቤቲን ስልክ ስጡን ልናገኛት ልናወራት እንፈልጋ፣ አንደኛው እንደውም ተመሳሳይ ታሪክ ነው ያለኝ፣ እኔ ታሪኳን ስሰማ የእኔን ታሪክ ነው ያስታወስኩት የሚል ነገር ነው የላከልን። ለማንኛውም ግን በቅርበት መጥተው ያለውን ነገር በ text ከመጠየቅ ባለፈ አውርተውን ምናልባት እንግዲህ አሳማኝ ሆኖ ከተገኘ ያንን የምናደርግ ይሆናል ማለት ነው። ካለን ሰዓት አንጻር በጠቅላላ የነበረን ቆይታ ይህንን ይመስል ነበር። ምናልባት እንግዲህ ከአየር ላይ ከወጣም በኋላ በተመሳሳይ ጉዳዮች ላይ ሊያወሩን የሚፈልጉ እንዲሁም ደግሞ በትዳር ፈላጊነት መተዋወቅ የሚፈልጉ መደወል፣ text ማድረግ ይችላሉ። 0933 94 98 27፣ 0933 94 98 27 ላይ text ማድረግ ይቻላል። በአማራጭነትም በ0942
57 60 72፣ 0942 57 60 72 ላይ መደወል ሳይሆን text ማድረጎች ታሪክ አለኝ፣ የተለያዩ ጉዳዮች አለኝ የምትሉ ሰዎች በስራ ሰዓት መደወልና text ማድረግ ትችላላችሁ። አለም ሰገድ አበበና እኔም አብይ ዘላለም ቀጥታ ስቱዲዮ እስካሁን አስተናገድናችሁ ህይወት አሰፋ በቴክኒኩ መልካም የሆነ ቆይታ እንዳደረግን ነው ተስፋ የምናደርገው። የተከበራችሁ አድማጮቻችን በሚቀጥለው ሳምንት በሌሎች ጉዳዮች እንገናኛለን። መልካም ምሽት ይሁንላችሁ። ደህና ደሩ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።